Miss ዝግጁ ነሽ?
አዎ ዝግጁ ነኝ እና ዝግጁ ነኝ። ያው ሁሉን ነገር ጨርሻለሁኝ። እንደውም ትንሽ ጊዜ የሰጠሁት ሁኔታ ያስቃችኋል ብነግራችሁና ያው ጥያቄ ጠይቄ ልቤና አይምሮዬ ያው ተስማምተዋል ማለት ጥያቄዎቼ ተመልሰውልኛል። በእስልምና ቅር ያለኝ ነገር ተመልሶልኝም አልቀበልም ያልኩት ነገር የለም። ተስማምቶኛል። በቃ ምንም የኮረኮረኝ ነገር የለም። እና ደግሞ ያው በእስልምና በክርስትናም ጥያቄው የምጠይቃቸው ጥያቄዎች ጥያቄ አይመለስም አይደለም፣ ተመልሶልኛል። ግን የሚመለሰው ጥያቄ ራሱ መልሶ ጥያቄ እየፈጠረብኝ ነው የተቸገርኩት። እና ብዙ ጊዜ ከእስልምና ወደ ክርስትና የሚመጡ አንዳንድ ሰዎች አሉ እና እንደዚህ ምስክርነት ሲሰጡ እንዴት ነው ከእስልምና የወጣችሁት ሲባሉ የሆነ እውቀታዊ መልስ አይደለም የሚመልሱት። ተገለጠልኝ ጌታ ኢየሱስ እንደዚህ በሰላት ላይ እያለው ነጭ ልብስ የለበሰ እንደዚህ ፊቱ ብርሃን የተሞላ ተገለጠልኝ እና እንደዛ ነው ጌታን ያገኘሁት ይላሉ። እና ምን አልኩኝ፣ ክርስትናን ትክክል ለማድረግ ብዙ ተጋግጫለሁኝ፣ ግን አልሆነም። ከእውነቱ መሸሽ ደግሞ አልቻልኩኝም እና የተወሰነ ጊዜ ስጡኝ ያልኩት ስላልገባኝ ሳይሆን
እሱ ተገለጠልኝ
ሳይሆን
Point yeah፣ ተራ በተራ እናውራ። Yeah።
Thank you። አንዳንድ ጊዜ ምን አለ መሰለ
የአንተን ተረት ተረት እኔ ቁጭ ብዬ አሁን ረጅም የምሰማበት ምንም ምክንያት የለም።
አንዳሰማ ግን ማለት ነው። አንዳንድ ጊዜ በሰው ድካም የሚፈጸም ነገር፣ በሰው ድካም አገልጋዩ ደክሞ ሊሆን ይችላል። አገልጋዩ በሆነ ነገር ተይዞ ሊሆን ይችላል። ያ አገልጋይ የሆነ ነገር አደረገ ማለት የቤተ ክርስቲያኒቷ አስተምሮ ነው ብለህ እንዳታስብ። ሁለተኛ እንዳታስብ። የቤተ ክርስቲያኒቷ አስተምሮ በመጽሐፏ ያስቀመጠችዋል። ስለ ፍትሐት ያስቀመጠችው።
እሺ ንገረን። ቶሎ በል ሰማለሁ። ቶሎ በል፣ ሰዓታችንን አትብላ። ቶሎ በል።
አንተ መናገር የምፈልገውን ተናገር እስከዛ።
እሺ እስከዛ ልናገር። ስለ ፍትሐት ሲነገር እኔ እውነት የካህን ቤተሰብ ልጅ ነኝ ራሴ። እንደው በልጅነት የሰማሁትንም ጭምር ነው የምነግራችሁ። አንድ ሰው ሚስቱ ሞተች። ሚስቱ ስትሞት ባል ቤተክርስቲያን ሄዶ ባካችሁ አስቀድሱልኝ፣ ስም ጥሩልኝ። ስም ማስጠራት ማለት እከሌ ሳይሆን ሴትዮዋ የሞተችው ወለተ ጻድቅ ከሆነች ወለተ ጻድቅን መንግስተ ሰማያት ያዋርስልን። ቄሶቹ በቅዳሴ መካከል የሞቱ ሰዎችን በዕለቱ ቁርባን ይዞ ለመጡ ስም ይጠራል። ስም ማስጠራት ምናምን ሲያስቀድስ ለድሃ ሲሰጥ ምን ሲል አንድ ቀን ህልም አየ። ህልም ሲያይ ከቁርጭምጭሚት በታች፣ no, ከአንገት በላይ ከሲኦል ብቅ ብላ ያያል። አሃ ይልና እንደገና ተስካር ሲያወጣ፣ ቁርባን ሲያደርግ፣ በየቤተ ክርስቲያኑ እየሄደ፣ thank you አንትዬ፣ ከዛ ሲያስቀድስ፣ ስም ሲያስጠራ፣ ምን ሲል ሲያስቆርብ፣ ለድሃ ሲሰጥ ከወገብ በላይ ከሲኦል ብቅ ብላ አየ እንደገና በህልሙ። ከዚያ አሁንም ባካችሁ ስም ጥሩልኝ አስቀድሱልኝ እያለ እያስቀደሰ ምን እያለ፣ ቆይ ልጨርስ፣ በእናትህ ልጨርስ፣ ከዛ እሰጥሃለሁ።
እንደዚህ አይነት አፈ ታሪክ እኔ ምን ይሰራልኛል? ምን ይሰራልኛል? አፈ ታሪክ ነው።
ለአንተ አይደለም የማወራው፣
ይሄ አፈ ታሪክ ነው።
ሰውየው ተራን ታወራለህ። ልጨርስ እኔ። ከዚያ በኋላ እንደገና ሲያስቀድስ፣ ሲያበላ፣ ሲያጠጣ፣ ለድሃ ሲሰጥ፣ በየ Sunday service ላይ ስም ሲያስጠራ ሲያስቀድስ ቀድሱልኝ ሲል ከጉልበት በላይ ወጣ። ከዛ ህልም አየ መልሶ ከቁርጭምጭሚት ቀረች። ሲያበላ፣ ሲያጠጣ፣ ለድሃ ሲሰጥ፣ ሲያስቀድስ፣ ቁርባን ሲያደርግ፣ ተስካር ሲያወጣ ምን ሲል እንዳለ ከሲኦል ወጣች። ቄሱ ምን ይላሉ? ዘመዳችን ናቸው፣ የኔ ስጋ ዘመዴ ናቸው። እኚህ የታወቁ የታወቁ ቄስ ናቸው። እኔ ከእሳቸው አፍ ነው የሰማሁት። ከዚያ በኋላ አሉ ከሲኦሉ ልክ ብላ ወጣች ወገኖቼ ይላሉ። መጨረሻ ላይ የቁርባን ኃይል የእንትን ቁርባን ማውጣት ለምሳሌ ሰው ከሞተ በኋላ ተስካር ሳይሆን ቁርባን ምን መሰላችሁ? ተስካር 40 80 ምናምን ተብሎ ነው የሚካሄደው፣ መታሰቢያ ነው እሱ። ቁርባን ደግሞ አንድ ሰው አቅም ካለው በየ Sunday በየእሁድ ይመጣና ጸበል ጠድቅ ይዞ ይመጣና ስም ማስጠራት መዓት ሰው አለ። ሰው የሞተበት ሰው ለካህኑ ለዕለቱ የክርስትና ስም ይሰጣል፣ የሟች ስሞች ማለት ነው። ቄሱ ቅዳሴ መጨረሻዎቹ አካባቢ ላይ ከሌ ከሌን ወልደ ጊዮርጊስን ተክለ ጻድቅን ምናምን ምናምን ኃጢአታቸውን ይቅር በላቸው ምናምን ብሎ ስም ያስጠራል። ከዛ ጠበል ጠዲቁ ለድሃ ይሰጣል። ቄሶቹም ከዛ ይቀምሳሉ ማለት ነው። ጠበል ጸዲቅ ይዞ ይመጣሉ ሰዎች፣ ስም የሚያስጠሩ ሰዎች። By the way በየሳምንቱ ማድረግ ይቻላል። እሱን የሟች ቤተሰብ እሱ ስም ማስጠራት ነው የሚባለው። ደምረው never mind ተው፣ እሱን በቃልህ ንገረኝ፣ ችግር የለውም አምናሃለሁ።
እሱን በእናትህ አሁን አንተ እኔ እናንተ መጽሐፍ አላምንም። መጽሐፍ ቅዱስ ብቻ ነው የማምነው። እኔ ምንም የማምነው ነገር የለም ከመጽሐፍ ቅዱስ ብቻ፣ አትልፋ። ግን ከመጽሐፍ ቅዱስ ከነገርከኝ እቀበላለሁ። ከመጽሐፍ ቅዱስ ካልነገርከኝ እንዴት አድርጌ ነው የምቀበለው? እኔ ክርስቲያን ነኝ። የክርስቲያን መጽሐፍ ደግሞ መጽሐፍ ቅዱስ ነው። አውደ ነገስት መተህ ብታነብልኝ ላምንልህ ነው እንዴ?
አይደለም። አውደ ነገስት አለ።
ገድለ ክርስቶስ
ይኸው ቆይ ቆይ ቆይ፣ እዚህ ጋር እንትኑ ስለተበለሻሸብኝ ነው እንጂ ገጹ አውደ ነገስት ይኸውልህ ይሄ መጽሐፍ ይኸውልህ ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት ነው።
ለምን በቃ ሀሳቡን አልነግረኝም? ሀሳቡን ንገረኝ። አምናለሁ እኔ።
ይሄ መጽሐፍ ገባ። እዚህ መጽሐፍ ላይ
እኔ ደምረው አይ እኔ አምናለሁ። አንተ በአፍህ በቃልህ ሀሳቡን ከነገርከኝ ሀሳቡን ከነገርከኝ
Thank you. Thank you። ስለዚህ ቅድም የነገርኩህ ሀሳብ ይኸውልህ፣ ቅድም የነገርኩህ ሀሳብ real የሆነ ሀሳብ እና ትክክለኛ የሆነ ነገር ነው የነገርኩህ። ትክክለኛ ማለት ገባ።
እሺ ተቀበልኩ እኮ እሱን መቼ አልቀበልህም አልኩ።
ሰዎች አለ ከዛ ውጭ ግን
ይሁንልህ። ሌላ ጥያቄ ደግሞ አለኝ። ለሰይጣንስ መጸለይ ይቻላል ወይ?
ምን አለ?
ለሰይጣን ይቅርታ አድርግለት ብሎ ወደ እግዚአብሔር መጸለይ ይቻላል ወይ?
አዎ፣ ይሄንን ለምሳሌ ያክል አንተ መጥቆራ ልትል ነው በዚህ ጋር አምጥተህ
አላልኩም። ይቻላል አይቻልም? Yes or no? በእናንተ ሃይማኖት እችን ብቻ ንገረኝ።
ምን በእኛ ሃይማኖት ምን?
ልክ እኔ ደምረው አንተ ለእኔ ጸልይልኝ ብልህ ለኃይሉ ዮሐንስ እባክህ ኃጢአቱን ይቅር በለው ብለህ ትጸልይልኛለህ።
እሺ።
እኔ እናንተ ወይም ለሞቱ ሰዎችም ግድ የለም ይጸለይ። ለሰይጣን ለጨካኙ ሰይጣን፣ ሰይጣን ሰው bother እንዳያደርግ እግዚአብሔር ሆይ እባክህን ይቅር በለውና ሰይጣንን ታረቀውና በቃ መልሶ እኛም እንገላገል ብሎ መጸለይ ይቻላል ወይስ አይቻልም?
ይሄ ታሪክ ያለው ገብቶኛል። ይኸው አንብቤዋለሁ። አንብቤዋለሁ። ይሄ ታሪክ ያለው ክርስቶስ ሰምራ ላይ ነው። ይሄ ታሪክ ያለው ክርስቶስ
አንተ ማን ጠየቀ እሱን? ይቻላል ወይስ አይቻልም?
አዳምጠኛ። እኔ እኮ ያነበብኩትን እኮ መልሱ ነው የምመልስልህ። Okay፣ ክርስቶስ ሰምራ ሰይጣንን ከእግዚአብሔር ዘንድ ሰይጣንና እግዚአብሔርን ለማስታረቅ የሄደችበት ርቀት ከምን የተነሳ ነው? ከምን የተነሳ ነው? አዳምጥ አዳምጥ። ከምን የተነሳ ነው? እግዚአብሔር ሆይ አቤት፣ ሰይጣን ከአንተ ጋር ካልታረቀ አሁን የዓለምን ሕዝብ እያሳሳተ ያለ ይሄ እኔም አሁን የማደርገው ነገር አለ። እያሳሳተ ያለ፣ ህዝቡን እያሳሳተ ያለ እሱ ነው። ስለዚህ ምህረት አድርግለትና ከዛ በኋላ ኃጢአት በምድር ላይ አይሁን። ይሄ እኮ የእሷ ገድል ነው። ስማኝ፣ ይሄ እኮ የእሷ ገድል ነው። ኃጢአት በምድር ላይ አይሁን፣ ምንም አይነት ኃጢአት በምድር ላይ አይሁን እና ምህረት አድርግለት ብላ ነው የምትለው። ግን እንደዚህ ስላለች እግዚአብሔር ለሰይጣን ምህረት አላደረገለትም። እሷ motive ዋን ነው የነገረችው። አይታ ፍላጎቷ ነው የነገረችው ለእግዚአብሔር እንጂ አልተደረገም። ሰይጣንና እግዚአብሔር አልታረቁም። በእሷ ጸሎት ሰይጣንና እግዚአብሔር አልታረቁም። የእሷ ፍላጎት ግን ኃጢአት በምድር ላይ የበዛው ከሰይጣን የተነሳ ነው። ሰይጣን ቢታረቅ የሰው ልጅ ኃጢአትን አያደርግም ብላ ነው የተናገረችው። አየህ፣ አውዱን አለማወቅ ነው ይሄ። ሰይጣንና እግዚአብሔርን ለሰይጣን
እሺ ተመልሶልኛል። ተቀብያለሁ፣ ተቀብያለሁ። Thank you፣ ተባረክ። One more question። ሰይጣንስ ጌታን ተቀብሎ ክርስቲያን ሆኖ ተገርዞም ክርስቲያን ሆኖ የኖረ ክርስቲያን አለ? ሰይጣን አለ? የታረቀ የለም?
አሁን ይኸውልህ፣ ይሄኛውን የምልህ አሁንም ቅድም ያልኩ ሰው ነው። ለምሳሌ ያክል
የታረቀ የለም? ክርስቲያን ሆኖ ተገርዞም ተጠምቆ
መጥቆራ አልኩህ እኮ፣ መጥቆራ ልትል ፈልገህ ነው። በቃ just አድርግ መጥቆራ ልትል okay።
አላልኩም።
የመጥቆራ ታሪክ ይኸውልህ፣ አዳምጠኝ። አሁን ደግሞ እኔን አዳምጠኛ፣ ለመልሱ እኔን አዳምጠኝ። የመጥቆራ ታሪክ ከማን ጋር ነው መሰለህ የሚመሳሰለው? ከጴጥሮስ ጋር የሚመሳሰለው ገባ? ከጴጥሮስ ጋር ይመሳሰላል። ለምንድን ነው ከጴጥሮስ ጋር የሚመሳሰለው? አይተህ ከሆነ ጴጥሮስ ለኢየሱስ ክርስቶስ መልካም ያሰበ ስለመሰለው ነገረው። ከዛ በኋላስ ኢየሱስ ክርስቶስ አንተ ጴጥሮስ አይደለም ያለው፣ አንተ ሰይጣን ነው ያለው። የሰውን እንጂ የእግዚአብሔርን ሀሳብ አታቅም አለው። አየህ፣ ጴጥሮስ ሰይጣን አይደለም፣ ሰው ነው። ግን ኢየሱስ ጴጥሮስ ብሎ አይደለም ያናገረው፣ አንተ ሰይጣን ብሎ ነው ያናገረው። አይታል። አሁን እዚህ ጋር መጥቆራ ለምሳሌ ግን የእንትኑ ጋኔ ምናምን ተገረዘ ምናምን ሲጀመር ሰይጣን መንፈስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዑዝ እንዳልሆነ ሰው እንዳልሆነ ታውቃለች። ነገር ግን አውዱን አለማወቅ ነው። ሰይጣን የትኛውን ሰይጣን ነው ገርዘ አጥምቀ የምታደርገው? የትኛውን ሰይጣን?
እልፍ አላፍ ሰይጣኖች ናቸው ያሉት። እልፍ አላፍ አይታል። አንድ ሰይጣን አለ የምገርዘው እኮ፣ አንዱ ሰይጣን ብገርዘው ስንት እልፍ አላፍ ሰይጣን አለ። ግን ልክ ጴጥሮስ ሰይጣን እንደተባለ ሁሉ እንዲሁ መጥቆራ በሰው የተገለጠ የሚታይ የሚዳሰስ ግን የሰይጣን ተግባር የሚያደርግ ስለሆነ ነው። በዛ ሂደት ውስጥ አጻጻፉ እንደዚህ ሆኖ የተቀመጠው። Thank you.
አዎ፣ ለሁሉም መልስ አለ። አንተ በጣም አድናቂ ነኝ፣ በእውነት በጣም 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 አድናቂ ነኝ። ግን እኔ መጽሐፍቶቹን ባላነባቸውና ታሪኩን ባላቅ ኖሮ እንዳልከው አድርጌ አመቻችቼ ወደ መጽሐፍ ቅዱስ አምጥቼ አንተ በምትሰብከው አቅጣጫ ጎበዝ ነህ። በጣም አድናቂ ነኝ። ጌታ ምስክሬ ነው። እንዴት እንዴት አድርገህ እኮ እንደምታያይዝ።
እኔ አሁን እኔ አሁን ቀለሜን ይኸውልህ እዛ ጋር እኔ ኦርቶዶክሳውያን ለማብሸቅ የገዛሁት መጽሐፍ አለ። ለማብሸቅ፣ እነሱን ለማብሸቅ እኮ ነው የገዛሁት። ባይገርምህ ኦርቶዶክስ ከመሆኔ በፊት እዛ ጋር ይታያል። አሁን መጽሐፍቶች ላመጣ ስል አይታል። ይህን ሁሉ እያነበብኩ ነው ኃይሉ፣ ይህን ሁሉ ማነበብ
ጥሩ። እሺ፣ አሁን ተመልሶልኛል። ሌላ ጥያቄ ደግሞ አሁን ደግሞ ሰው ሞቶ ሲኦል የሄደ ሰው፣ አንድ ዳግም ያልተወለደ ወይም ስሙ በሕይወት መዝገብ ላይ ያልተጻፈ ሰው በዲንና በእሳት በሚቃጠል እሳት ባህር ተጣለ ነው የሚለው። ከተጣለ በኋላ፣ ሲኦል ከገባ በኋላ በቅዱሳን ጸሎት ከሲኦል ወደ መንግስት ሰማያት shift ማስደረግ ይቻላል ወይስ አይቻልም?
ይሄ ኪዳን ነው። ይሄ ቆይ አዳምጠኝ።
ግን ይቻላል።
ለምሳሌ ያክል አሁን ይሄ መጽሐፍ ቅዱሳዊ ሳደርግ ይህንን ያደረገችው ማናት? ክርስቶስ ሳምራ ናት። አሁንም okay፣ ክርስቶስ ሳምራ በደንብ አድርጌ የምነግርህ ለምን ታስገባለህ? በእናትህ።
Sorry, sorry, sorry፣ እንትን ነው፣ እንትን መስሎኝ ነው። አንተ game የላክልኝ game
አንዴ ውጣ፣ አንዴ ውጣ brother፣ እንወዳለን። ውጣ አንዴ brother፣ ውጣልና አንዴ። መንፈሳዊ ነገር እየተነጋገርን ነው። Game እናድርግ። ቆይ ሌላ ሰው እንዳይገባ game እናድርግ።
Game አርገው አርገው፣ game ያደረግከው መስሎኝ እኮ ነው ተሳስቼ የተቀበልኩት።
አሁን ተቀበል ተቀበል። ይኸውልህ መጽሐፍ ቅዱስ
ደምሮ ዛሬ አትችለኝም፣ አሸንፍሃለሁ። ዛሬ ለመሰለህ ማሸንፍህ ለምን እንደማሸንፍህ ታውቃለህ? ህሊና ያላቸው ኦርቶዶክሶች gift ለእኔ ነው የሚሰጡ። ዛሬ ለምን እንደሚሰጡኝ ታውቃለህ?
እኔ አንድ ነገር አስተምራለሁ።
እኔ እውነት ነው የማወራው እና ወደ ግራ ወደ ቀኝ የማትለው የማታደርጋቸውን ነገሮች ነው የማወራው።
እሺ፣ ጀመሩ። በቃ ይኸውልህ፣ በቃ ቻው ቻው፣ በቃ brother።
ምንድን ነው ቻው የምትለው?
እሺ አሁን ልንገርህ።
እሺ፣ የተጠየቀው መልስ።
በግለሰብ ደረጃ በማንነታቸው ቅዱሳን በማንነታቸው በሰውነታቸው ምንም ነገር ከሲኦል ምንም ነገር ማድረግም አይችሉም። ወደ ሲኦልም መቅረብ አይችሉም። ወደ ሲኦልም ማለት ነው።
በቅዱሳን ጸሎት ከሲኦል የወጣ ሰው አለ የለም?
ይኸውልህ አዳምጠኝ። አሁን ልመልስልህ ነው። Okay።
በቅዱሳን ምልጃ ከሲኦል የወጣ ሰው አለ ወይስ የለም?
ታዲያ ገባኝ።
በኦርቶዶክስ ብቻ አምጣና ወደ መጽሐፍ ቅዱስ ስለምናመጣ አይ no፣ አይ ጣልቃ አልገባብህም።
ልመልስልህ ነው። ልመልስልህ ነው። አዳምጠኝ።
Don't worry፣ ታወራለህ።
ገባኝ።
በቅዱሳን ጸሎት ወይም ምልጃ ማንም ይሁን ማንም ስም አልጠራሁም። ከሲኦል ከተፈርዶባቸው ሲኦል የሄዱ ሰዎች somehow መውጣት ችሏል። ይቻላል ወይ? ሲኦል የሄደ ሰው መውጣት ይችላል ወይ?
እኮ መልስ ልመልስልህ ነው።
እሺ።
አሁን እዚህ ጋር መልስ ልመልስልህ ነው። ስመልስልህ በማንነታቸው ቅዱሳን በማንነታቸው ድንግል ማርያም በማንነቷ ምንም ነገር ማድረግ አትችልም። ገባ? ድንግል ማርያም፣ ቅዱሳን፣ ክርስቶስ ሳምራ something ማለት ነው። እነርሱ ይህንን የማድረግ ስልጣን ያላቸው፣ እያዳመጥክ እዚህ ጋር ያላችሁትም አዳምጡ። የማድረግ ስልጣን ያላቸው እግዚአብሔር ለነሱ በሰጠው ኪዳን ነው። ኪዳን ነው። ያ ኪዳን የማ ኪዳን ነው? የእግዚአብሔር ኪዳን ነው። መጽሐፍ ቅዱስ ምን ብሎ ይናገራል? በእንደዚህ አይነት ሁኔታ ምን ብሎ ይናገራል? መጽሐፍ ቅዱስ እንደዚህ ይላል። ሐና አንደኛ ሳሙኤል ምዕራፍ 2 ላይ ነው መሰለኝ፣ ምዕራፍ 1 ላይ ወይ ምዕራፍ 2 ላይ ምን ትላለች? እግዚአብሔር ይላል፣ እግዚአብሔር ይገላል ደግሞ ከሲኦል ያወጣል ብሎ ይናገራል። አየህ፣ ከሲኦል የሚወጡት ነፍሳት ከሲኦል የሚወጡት በማን ኃይል ነው? በእግዚአብሔር ኃይል ነው። በእግዚአብሔር እርዳታ ነው። እግዚአብሔር የሌለበት ነገር ምንም ነገር ሊሆን አይችልም። እኛ ኦርቶዶክሳውያን የሆነ ነገር በቅዱሳን ሲሆንልን ከቅዱሳን ከማንነታቸው የተነሳ አይደለም የሚሆንልን፣ ከእግዚአብሔር የተነሳ ኪዳን ስላላቸው፣ እግዚአብሔር ኪዳን ስለሰጣቸው ነው ለእኔ የሚሆንልኝ። ለምን? እግዚአብሔር ከሲኦል የማውጣት አቅም ስላለው። ምን ላይ አለ? መጽሐፍ ቅዱስ ላይ ስላለ። አይታል፣ መጽሐፍ ቅዱስ ላይ ስላለ። ስለዚህ ክርስቶስ ሳምራም ሆነ መልአክ ገብተው ከሲኦል አወጡ ሲባል ማለት ነው በማንነታቸው አይደለም፣ በማንነቱ ነው የሚያወጡት። በእግዚአብሔር ማንነት ነው የሚያወጡት። ተረዳኝ። በእግዚአብሔር ማንነት የሚያወጡት። ይሄ ደግሞ ኪዳን ነው። Thank you.
እሺ፣ thank you, thank you። ወደ መጽሐፍ ቅዱስ እንምጣና ተራው የኔ ነው። ሉቃስ ወንጌል ምዕራፍ 16 ላይ አንድ ሰው ሀብታሙ ሰውና አላዛር የሚባል ሰው በምድር ላይ ይኖሩ ነበር። ሁለቱም ሞቱ። አንደኛው አብርሃም እቅፍ ገነት በሚባለው ስፍራ ላይ ሲሆን የመጽናናት ቦታ፣ አንደኛው ደግሞ ሲኦል ሄደ። ሀብታሙ ሰውዬ ሲኦል የሄደው ሰውዬ ወደ አብርሃም ጥያቄ ያቀረበ። እንግዲህ ቅዱሳን የምንላቸው በምድር ላይ የምንጠራቸው ከአብርሃም የሚሻል ቅዱስ የለም። እግዚአብሔር ራሱ በብሉይ ኪዳን ዘመን እኔ የአብርሃም አምላክ ነኝ ብሎ ነው የሚታወቀው። ቅድስት ድንግል ማርያም እንኳን የአባቶቻችን አምላክ ብላ ነው የጸለየችው። እሷም የአብርሃም ዘር ነች። So የአብርሃም ጥሪ ውስጥ ያሉ ናቸው ሁሉ፣ even ኢየሱስ ክርስቶስ የአብርሃም ልጅ ተብሏል። ስለዚህ ላቸው የፈለግኩት አብርሃም አባት እባክህ
አንዴ እየተቆራረጠ ነው፣ እየሰማሁ አይደለም። ከሰማኸኝ እየሰማሁ አይደለም።
ምን ሆነ?
እየተቆራረጥክ ነው። ይቆራርጣል። Copy link አድርጉት። እኔ ጋርም እሱ ጋር Copy link።
ምን እናድርግ ታዲያ?
ኦርቶዶክስ ካራ አለ፣ ኦርቶዶክስ ቅባት አለ። ኦርቶዶክስ ተዋህዶ የሚባለው ራሱ እርስ በርሱ አይዋደድም። በአንድ ዶግማ፣ በአንድ ቀኖና ላይ፣ በአንድ ቃለ ዓዋዲ፣ በአንድ ትውፊት ላይ ሆኖ የማይዋደድ። ፕሮቴስታንት ሆኖ አንድ church ውስጥ ሆኖ ለምሳሌ ሙሉ ወንጌል ከሆነ ሙሉ ወንጌል ውስጥ ያለው የስልጣን ሽሚያ ሊኖር ይችላል። አንድ አጥቢያ ላይ እንኳን ሆነ ማለት የተለያየ አጥቢያ ሙሉ ወንጌል አጥቢያ፣ ቀጠና ሁለት አጥቢያ ላይ ብትሄድ እርስ በርስ አለመስማማት አለ። የምታውቃቸው ነው። አንተ ፕሮቴስታንት ስለሆንክ ታውቀዋለህ። መካነ ኢየሱስም ጋር ብትሄድ እርስ በርስ አለ። አንዳንዴ የሆነ ቅናትም አለ፣ እርስ በርስ አለመዋደድ አለ፣ ጉንተላ አለ፣ ይህ ማስመሰል ምናምን ነገሮች አሉ። ሁሉም ጋር ብትመለከተ ክርስትና ጋር ህይወቱ የለም። በቃ አሁን ሬሳ ነገር ነው ያለው። ይቅርታ አድርግልኝ። ስለዚህ ኢየሱስ እንደዛ ነው ያለው። ከዛ አንጻር ነው የሚታየው ማለት ነው። እና የነበረው ህግ እንደዛ ነበረ። ፍትሐ ነገስት የሚባል ነገር ታውቃለህ? ፍትሐ ነገስት የሚባል ግብፅ ውስጥ የተጻፈ ፍትሐ ነገስት የሚባል መጽሐፍ አለ።
አነበብኩትም እሱን አላውቅም።
ፍትሐ ነገስት የሚባል አለ። ግብፅ ላይ ነው የተመሰረተው። እሱ መጽሐፍ ላይ የሚገርም የሚገርም ነገር ነው ህጉ ያለው። ፍትሐ ነገስት ማለት ነገስታቶቹ የሚተዳደሩበት ህግ ነው፣ ሸሪያ ተብሎ የሚባለው ማለት ነው። እዛ ውስጥ አሁን አንድ ሰው ከካደ ምንድን ነው የሚሆነው በሸሪያው መሰረት ታውቃለህ? አንድ ሰው ለምሳሌ የካዲያን ቅጣት ምንድን ነው የሚሆነው? ምን ይሆናል ብለህ ታስባለህ? አንድ ሰው አሁን ለምሳሌ ቢክድ፣ ክርስትናን ቢክድ ምንድን ነው የሚሆነው በዛ በፍትሐ ነገስት መሰረት?
እኔ ፍትሐ ነገስትን ህጉንም እንትንም ስለማላቅ እኔ እንጃ አላቅም። ማለትም አንብቤው አላቅም። እንትኑ
አንብቦ አታውቅም፣ ግን ምን የሚሆን ይመስልሃል ስታስበው? እንደዚሁ።
እኔ እንጃ እንደዚህም ማለትም ስለማላውቀው ነገር መገመት ይከብዳል።
አይ፣ ምን ይመስልሃል ነው ማለት አንድ ሰው ቢክድ ምን ይሆናል ነው ጥያቄ ነው። እንደው በግምት አንተ የራስህን እስቲ እንትን በል ራሱ ማለት ነው። ፍትሐ ነገስት ምን እንደሚል ታውቃለህ? አንቀጽ 46 ገጽ 40 ላይ 401 ላይ እንደዛ ነው የሚለው ፍትሐ ነገስት ላይ ማለት ነው። ምንድን ነው የሚለው? አንድ ሰው ራሱ ማለት ነው ከክርስትና ከወጣ ይገደላል በትክክል ተብሎ ነው የተቀመጠው። ይገደላል። ዲስቅልያስ የሚባለው ምዕራፍ 24 ቁጥር 26 ላይ 80 ላይ ማለት ነው። እኔ ክርስቲያን ነኝ የሚል ክፉ ስራን የሚሰራ የሚሴስን የሚያረክስ ሰው ቢኖር የሞት ፍርድ ይፍረዱበት ይላል። ተመልከት ማለት ነው ራሱ ማለት ነው። ሌሎቹም እና ፍትሐ ነገስቱ ምን ይጠቅሳል? ዘዳግም 13ን ይጠቅሳል። አንድ ሰው ከክርስትና ውጭ ሌላ እንትን ሲያስተምር ቢገኝ እንዲገደል ይላል። ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከክርስትና ውጭ ሌላ አምላክን ሲያመልክ ከተገኘ ይገደል ይላል። ሲያስተምርም ብቻ አይደለም ሲያደርግ ከተገኘ ዘዳግም 17:5ን ጥቅስ በማድረግ ፍትሐ ነገስቱ እንደዛ ያደርጉ ነበር ግብፅ ላይ ማለት ነው። ግብፅ እንግዲህ የክርስትና መናኸሪያ የሚባለው ማለት ነው። መጀመሪያ አሌክሳንድሪያ የነበረው የማርቆስ መንበር የሚባለው ቦታ ላይ ማለት ነው። እና እንደዚህ አይነት ነገር ነበር። Anyway አሁን የተነሳንበት ነገር ምንድን ነው? እኛ የምንቀበለው ሁላችንም ቴዎክራሲያ ነው፣ ዲሞክራሲያን አይደለም ነው። ዲሞክራሲያ አሁን ላይ mid 19th century ላይ እንደ አዲስ የበቀለ ጥንት ግን pagan ኦቹ ሲጠቀሙበት የነበረ ነው። ዲሞክራሲ የሚባል ነገር አለ፣ autocracy የሚባል አለ፣ physiocracy የሚባል አለ፣ aristocracy የሚባል አለ። ታውቃቸዋለህ እነሱን form of government ኦች ግሪክ ውስጥ?
አላውቃቸውም።
አዎ። እና እንደዛ ነው የነበሩት። እና I think ከዛ አንጻር ነው ይሄ ያለው ነገር። የእንትኑ ታሪኩ ብዙ ነው። እንግዲህ ስለ ዘካ የነገርኩ ነገር እሱ ነው። ሌላው ደግሞ የዘካቱል ማልና ዘካቱል ፊጥር የሚባሉ ነገሮች አሉ። ያው ዘካቱል ፊጥር የሚባለው ነገር ቅድም አልነገርኩም። ሁለተኛው በሁለት ይከፈላሉ ተብሎ የተቀመጠው ነገር እንደዛ ነው። ዘካ ጥቅል ላይ እንትን ነው እንዳልኩ ምጽዋት ማለት ነው። መንጻትን በሚል ይመጣል። የተለያየ ነገር ነው ያለው እና ዘካቱል I think ዘካቱል ማል የሚባለው ነገር፣ ዘካቱል ፊጥር የሚባለው ነገር ምንድን ነው የሚደረገው? ረመዳን ላይ ለማስፈጠር የሚደረግ ነገር ነው ራሱ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ዘካቱል ፊጥር ለጾመኛ ለግው እና ፈረስ ማጽጃ እንዲሁ ለመሳኪን መብል እንዲሆን ግዴታ አድርገዋል ይላል ራሱ ማለት ነው። ለግው ታውቃለህ ምን እንደሆነ? ውድቅ ንግግር፣ ለውድቅ ንግግር፣ ረፈስ ማለት ደግሞ ስሜት ቀስቃሽ ንግግር ለሚገታው ያንን ነገር ስሜቴን ለመግታት ብሎ ነው የሚሰጠው ማለት ነው፣ ሲሰጥ ማለት ነው። እና ዘካቱል ፊጥር ለጾመኞቹ ማስፈጠሪያ ነው የሚሆነው ማለት ነው፣ ይሰጣል ማለት ነው። እና የሚሰጠው ነገር ምንድን ነው የሚለው ነገር ላይ ያው እንዳልኩ በዘመናችን ላይ ያለው ነገር የአንድ ሰው ዘካተል ፊጥር ሰዎች ወደ ኢድ ሰላት ከመሄዳቸው በፊት እንዲከፈል አዘዋል እና ኢድ ሰላት ካለፈ በኋላ አይሆንም ይላሉ ዑለማዎች ማለት ነው ሲያስቀምጡ ማለት ነው። እና ዘካተል ፊጥር እንዲከፈል ግዴታ ያደረጉት እንግዲህ ከተምር አንድ ሷ ወይም ደግሞ ከገብስ ደግሞ አንድ ሷ ዘካተል ፊጥር ይሰጥ ይላል። በሀዲሱ ሷ ማለት በቁርአን ሱረቱል ዩሱፍ ምዕራፍ 12 ቁጥር 7 ላይ ስትመለከተው የእህል መስፈሪያ ነው ራሱ ሷ የሚባለው ማለት ነው። የእህል መስፈሪያ ነው። አንድ ሷ በክብደት ከ2 ነጥብ እስከ 2.5 ድረስ ኪሎግራም ይመዝናል። ስለዚህ ምን ማለት ነው? በመጠን በሁለት እጆች አራት እፍኞችን ወደ ዓለም አቀፍ የመለኪያ ስርዓት የ metric system ስቀይረው 5.5 ፓውንድ ይሆናል ማለት ነው። በሸቀጥ ገንዘብ ደግሞ ግብይት ደግሞ ዘካቱል ማል ይወጣል አይወጣም የሚለው ነገር ለምሳሌ እኔ ያለሁበት ሀገር ላይ በገንዘብ ይወጣል፣ በ fiat money። ግን ዑላማዎች አብዛኛውን የተናገሩት ምንድን ነው፣ በገንዘብ ሰው ከሚያወጣ ይልቅ ገንዘቡን ሰብስቦ የሚወጣውን ገንዘብ calculate አድርጎ በዛ ገንዘብ እህሉን ገዝቶ ቢሰጣቸው ጥሩ ነው ይላሉ፣ ለማስፈጠሪያ ማለት ነው። ይህን ይመስላል። ዘካ በሁለት ይከፈላል። ዘካቱል ማልና ዘካቱል ፊጥር ተብለው ለሁለት ይከፈላሉ ማለት ነው። አንተ በጠየቀኝ መሰረት ይህን ይመስላል።
አመሰግናለሁ ኡስታዝ፣ thank you very much፣ thank you፣ በጣም አመሰግናለሁ።
ምንም አይደለም።
እግዚአብሔር ይስጥልኝ።
በላ ትነሳ።
ኡስታዝ፣ ይሄ ልጅ ወረደ እንዴ? ሰልማለው ምናምን ሲል ነበር እና ከኛ ጋር ብዙ አውርቶ እሱ ከሆነ በዚሁ ለምን ሸሃዳ ይዝ እንል ነበር።
ሳሚ ነው የሚሰልመው።
ሳሚ ያው ብዙ አውርተን በውስጥ ምናምን ጥያቄዎች ብዙ ተመልሶልኛል። አሁን መንገድ ላይ ነው ያለሁት፣ ወደ የማይመች ቦታ ነኝ፣ ሲመቻችልኝ ሸሃዳ ይዛለሁ ብሎ ነበር እና ዛሬ ሲገባ በጣም ደስ ብሎኝ ነበረ። ወጣ።
ሙስሊም ነህ ምናምን ይሉታል አሉ ሰዎች። ሙስሊም ነህ ምናምን ነገር
ሙስሊም አይደለም።
ይሉታል። አይ ይሉታል እንደዚህ ሰሞኑን
እምነቱን ያወቀ ነው።
አዎ ሰሞኑን በቃ እንትን ነው፣ ሰውን ሁላ አስልሞ ጨረሱት። ጥያቄ የሚጠይቅ ሰው ሁላ በቃ ሙስሊም ነው እየተባለ መጣ ማለት ነው። በቃ ወይ በቃ እኛም ከቲክቶክ እንጥፋ የተወሰነ ይሳቅ እንደዛ ይሻላል መሰለኝ አሁን ሳስበው። በቃ ሰው ሁላ እንትን ነው እየተነካ መጣ። አሁን እዚህ ንጽጽር ላይ ያሉ ወንድሞችና እህቶች እየመጡ ሰውን ሁላ እየነኩት ጥያቄ ሲፈጠር እኛ ላይ ነው መጥተው የሚጫወት። መቼም በእኛና በጥምቀት የማይጫወት የለም ፈርዶብን እና የሆነ ሰው የሆነ ነገር ሲል በቃ ሙስሊም ነው ሙስሊም ነው ምናምን ይሉታል ጥያቄ ሲጠይቅ እና እዚህ እየተለኮሰ እዚህ ይለኮሳል። እናንተ እዛ እየሄዳችሁ ታቀጣጥላላችሁ፣ እኛን መከራችንን ታበላላችሁ፣ ታሰድቡናላችሁ። በየሜሴንጀሩ በየምኑ እየመጡ አንተ ምንድን ነው ዓላማ ከቤተክርስቲያን ላይ ራስ ውረድ ትቀሰፋለህ ምናምን ይሉኛል እኔ ጋ ይመጡና እና እንደዛ ነው። Okay እስቲ አሲያ የምትለን ነገር ይኖራል ኢንሻአላህ። እህት አሲያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ ኡስታዝ።
ሰላም ነው። ምንድን ነው ፕሮግራምሽ?
አዎ፣ ሻሃዳ መያዝ የምትፈልግ አንድ ልጅ አለች እና 3 ሰዓት ብላይ ነበር። ኔትወርክ እያስቸገራት ነው መሰለኝ እንትን እያለችልኝ አይደለም፣ የጠበቅኳት ነው።
እኮ ሻሃዳ ሲይዝ ብለሽ አስመጥተሽኝ አሁን ላሽ በላልሽኝ እኮ።
አይ ትንሽ ጠብቃት፣ ምክንያቱም ኡስታዝ በኡስታዝ ነው መያዝ የምፈልገው፣ ኡስታዝ ቤት ንገሪልኝ ብላኝ ነው፣ አደራ ስላለችኝ ነው በውስጥ።
እሺ።
ስለዛ እስከዛ እንማር እንጠብቃት ኢንሻአላህ ኡስታዝ።
በቃ ይቻላል ኢንሻአላህ ኢንሻአላህ። እና ያለው ነገር ይሄ ነው ያጀማ፣ በጣም መስራት ይጠበቅብናል። በጣም መስራት ከሰራም ብዙ ነገሮችን እናተርፋለን። መከሩ የኛ ነው፣ እመኑኝ። ምንድነው ማድረግ ያለብን? በጣም ተጠንቀቃችሁ ከስር የሚጻፉትን comment ኦች አትመልሱ።
እስቲና አሁንም አልተቀየራችሁም። ያጀማ ከስር ካፊሮቹ ሲጽፉ admin ኦች አሉ። Admin admin ብላችሁ ጩሁ ሁላችሁም። ከዛ ምንድን ነው የሚለውን ነገር እንትን ወይ ደግሞ አሪፍ ነገር ሰለዋት አውርዱ በረሱል ላ ሰለም ላይ። እሱን ጽሁፉን አንዴ ብታደርጉ ይሸፈናል ራሱ። ከእነሱ ጋር አትነጋገሩ፣ መጥፎ እንትን አትሉ። ወንጀልም ነው። እኛ ቤት ምንከፍተው ወንጀል ለማሰራት አይደለም፣ እነሱ እንዲሳደቡ አይደለም የከፈት ነው። ስለዚህ mute ያደርጓቸዋል። በተቻለ አቅም አትሳደቡ። ስነ ምግባራችንና ግብረገባችንን እያሳየን ሰዎችን ወደ ኢስላም እንጣራለን። ጥያቄዎቻችንን እንመልሳለን። ጥያቄዎቻቸውን እንመልሳለን። ስለ ኢስላም ማወቅ የሚፈልጉትን ነገር ካለ መጥተው መጠየቅ ይችላሉ፣ መማር ይችላሉ። ማንም አልከለከላቸውም። ቤቱ የልፊያ ቤት አይደለም። ቤቱ የ wrestling የድብድብ ቤት አይደለም። ቤቱ የመማሪያ ቤት ነው፣ የመማሪያ ነው። እንድንማማር ነው የተከፈተው። ስለዚህ መድረኩ ክፍት ነው። ሀሳብ መሞገት የሚችል ሰው ካለ ሀሳብ ገብቶ ሀሳቡን ማቅረብ ይችላል። በጣም freedom አለ። Freedom of thought አለ። የአስተሳሰብ ነፃነት አለ። ሀሳባችንን በነፃነት ለማንሸራሸር፣ ሀሳቦቻችንን ለማሳለጥ፣ ለማድረቅ፣ ረብጣ የሆነ ሀሳብ ሲመጣ በተሻለ ሀሳብ ለማድረቅ ዝግጁ ነን ራሱ ማለት ነው። በሀሳብ ዘውግ፣ በሀሳብ ልዕልና፣ በሀሳብ ሉዓላዊነት፣ በሀሳብ ገዢነት እናምናለን ብለን እናምናለን። ስለዚህ ኑ ግቡ። ማስተማር የምትፈልጉትን ነገር ካለ ማስተማር ትችላላችሁ። ያንን ነው። Confrontation ግን አይፈቀድም። እሰጥ አገባ እሳፈጣለሁ ምናምን ብትሉ ኡስታዝ ጀማል ስላለ ያፈርጣቸዋል። ኃይለኛ ነው የእሱ ሰይፉ ደግሞ ይሰይፋቸዋል። አድርጎ ነው ወደታች የሚያወርዳችሁ። Okay ጥሩ ቦታ አለ። ኡስታዝ ጀማል እንግዲህ ያስገባቸው እንትኖች ካላችሁ፣ ክርስቲያኖች ካላችሁ መግባት ትችላላችሁ። ቤቱ ክፍት ነው።
ኡስታዝ አንድ ጥያቄ ልጠይቅ እኔ እስከዛ።
የአንቺ ጥያቄ አያልቅም፣ የእኛም መልስ አያልቅም። ጥያቄ ሲኖር መልስ ይኖራል። መልስ ሲኖር ደግሞ ምን ይኖራል? ይላል። ጥያቄና መልስ ሲኖር ምን ይደረጋል? ምንድን ነው ያልኩሽ ባለፈው? እውቀት ምን እያደረገ ይመጣል?
ይዳብራል፣ እየዳበረ።
ይዳብራል። አያልቅም። አዎ ጥያቄ እድሜ ልክ አሁን ሰው የሚያስበው ጥያቄ የሚያልቅ ነው የሚመስለው። ሲሰልም መሰረታዊ ነገሮች deposit of salvation የመዳን አቀማመጥ ላይ ላኢላሃ ኢለላህ የሚለው ነገር በትክክል ያወቀ ሰው መስለም ይችላል። ከሰለመ በኋላ ግን ባህር ነው። ጥያቄ አለ፣ መልስ አለ፣ ረሃብ አለ፣ ጥማት አለ፣ መብላት አለ፣ መጠጣት አለ። አይደለ? ቁርስ በልታችሁ ከዛ በኋላ ምሳ ደግሞ ይቦረቡራችኋል፣ ይጠማችኋል፣ የሚጠጣ ነገር። ይሄ ተፈጥሮ ነው። የሰው ልጆችም ከጥያቄ አያመልጡም፣ እስኪሞቱ ድረስ ይጠይቃሉ። ጥያቄ የሚያስፈራ ነገር የለም። አወላግዳችሁ እስካልጠየቃችሁ ድረስ፣ በትክክል እስከጠየቃችሁ የጥያቄ ፉንጋ የለውም። የእህል ቅጠል አይል የሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ እንደ ጥያቄነት እስከመጣ ድረስ መልስ መስጠት ግድ ይላል ማለት ነው። ቀጥይ፣ ወደ ጥያቄሽ ግቢ።
ወገናችን ስለመጣች ለእሷ ቅድሚያ ልስጣት።
ለማ?
ታች አለች ወገናችን።
ጓል መቀሌ ለእሷ እሺ ስጫት፣ ችግር የለው። ጓል መቀሌ ጤና ይስጥልኝ፣ እንዴት ነሽ?
ኡስታዝ ሳትጀምሩ በፊት መሲ የምትባል መሲ ሀፒ የምትባል ልጅ አለች እና እሷ ከመጣች አስገቧት።
እግዚአብሔር ይመስገን።
እኔ ስራ ላይ ስለሆንኩኝ ነው።
ስራሽን ትተሽም ቢሆን አስገቢ እንጂ ተይ እንጂ።
እኔ ወርጄላታለሁ ኡስታዝዬ። ሰላም።
አትውረድ፣ ቦታ አለ፣ ቦታ አለ፣ ቦታ አለ።
አይ የለም፣ ቆይ እኔ ልውረድ፣ ችግር የለውም ኡስታዝዬ። የለም እኮ ዝግ ነው፣ ሙሉ ነው። እኔ ልውረድ።
አልመጣችም እኮ አልመጣችም። ኤላ ልጅቷ
ከመጣች እኔ ወርዳለሁ። ኡስታዝ አትውረዱ እናንተ፣ እኔ ወርዳለሁ።
ያው ዊዲያ ነው ማነው የምትባለዋን አፈርጣታለሁ። አብሽር ኤላ ቁጭ በል።
አዎ፣ እኔ ወርዳለሁ፣ ችግር የለውም። ከመጣች ልጅቷ ምንም ችግር የለውም። እሺ።
አይ ጥሩ ሀሳብ ነው ኡስታዝ። እሺ ያንተው ይሻላል።
ጓል መቀሌ።
እንዴት ናቸው?
ሰላም ነው፣ ጤና ይስጥልኝ።
እግዚአብሔር ይመስገን። አፈርጣታለሁ፣ ደስ ይላል። እኔ እንኳን ጥያቄ New Year አሁን ለምሳሌ New Year ማንኛውም New Year ቢሆን በእስልምና ሙስሊም ይከበራል አይከበርም?
አይከበርም።
Why not? ለምን?
አክብሮ አልተባለማ። አክብሮ የተባልነው ሁለት በዓል ብቻ ነው በእኛ በኢስላም።
Which is?
ኢድ አል አድሃ እና ኢድ አል ፊጥር የሚባለው አረፋ ያለው አረፋን ከአረፋ በማግስት ያለው በዓልና እንደገና ደግሞ ረመዳንን ጾመን ስንጨርስ ሁለት በዓሎች አሉ። በቁርአንም በሐዲስ የሚመጣው እንደዛ ነው። በእኛ በኢስላም ኢባዳ ወይም አምልኮን በተመለከተ ነገር በዲን በእኛና በአላህ መካከል ማንኛውም ነገር የምናደርገው ቁርአንና ሐዲስ ላይ ያለ ነገር ብቻና ብቻ ሲሆን ነው። በእኔና በአንቺ መካከል ያለውን ግን አዳዲስ ነገሮችን መፍጠር ይቻላል። ቴክኖሎጂ አለ፣ ለምሳሌ ኢንተርኔት አለ፣ እንትን አለ፣ ቲክቶክ አለ፣ ምን አለ፣ በእኔና በአንቺ መካከል ማለት ነው። Even ድምፅ ማጉያ ይዤ አላሁ አክበር እያልኩኝ ብል ወይም አዛን ባዝን ራሱ በአማኞችና በአማኞች መካከል ያለ ነገር ነው። በፊት ድምፅ ማጉያ አልነበረም። መስጊድ ላይ ሚናሬት ኖሮ ከሩቁ እንድታዩ ቢኖር ምንም ችግር የለውም። ለምን? ከሩቁ እንድታይ ነው የተፈለገው። ስለዚህ በሰዎችና በሰዎች መካከል አዳዲስ ነገሮችን ምንም ነገር ማድረግ ይቻላል። ፈጠራ ማድረግ ይቻላል። ቴክኖሎጂም ማድረግ ይቻላል። ነገር ግን ምንድን ነው በአላህና በባሮቹ መካከል አላህና መልእክተኛው፣ አላህ በቁርአን ላይ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ ላይ ከተናገሩት ውጪ አህካሞችን ወይም ደግሞ አምስቱ ህግጋቶችን አናደርግም። ምንድናቸው እነዛ አህካም? የመጀመሪያው ፈርድ፣ ሙስተሃብ፣ ሙባህ፣ መክሩና ሐራም የሚባሉ ነገሮችን አጠቃላይ ቁርአንና ሐዲስ ላይ መኖር አለበት። ሌላ ደግሞ ምን እንደምናምን አቂዳ የሚባል አለ። አቂዳ ማለት አንቀጸ እምነት ነው ራሱ ዶግማ የምንለው። ምን እንደምናምን የሚናገረው ነገር ላይ ቁርአንና ሐዲስ ላይ ባለው መሰረት ነው የምናምነው። ምን እንደምንሰራ ደግሞ በተነገረን መሰረት ነው። ቁርአንና ሐዲስ ላይ ነው ኢባዳችን ማለት ነው። እና ሶስተኛ በዓል የሚባል ነገር ሙሐረምም መስከረምም ወይም ደግሞ New Year አዲስ ዓለም አዲስ ዓመት ተብሎ January ላይ እሱ ደግሞ የባሰ ነው። ቢያንስ መስከረም ይሻላል ብለን ነው ምናምነው። መስከረም ምንድን ነው? የመጀመሪያ ወር ነው። ምታውቂ ከሆነ የመጀመሪያ ወር መስከረምና ሙሐረም ናቸው። ታውቂያለሽ? በኢስላም አስተምሮት።
ነው አላውቅም እስካሁን።
መስከረም በፀሐይ አቆጣጠርና የጨረቃ አቆጣጠር የሚባሉ አሉ። አላህ ሁለቱንም እውቅና ነው የሰጣቸው። ሱረት ዩኑስ ምዕራፍ 10 ቁጥር 6 ላይ በፀሐይ አቆጣጠር አንድ ዓመት የሚባለው 365 ቀን ነው። እናንተ የምትጠቀሙበት እሱን ነው። እሱም እውቅና አለው ራሱ። እና የመጀመሪያ ወር የሚጀምረው መስከረም ነው በሱ ከሆነ በፀሐይ አቆጣጠር። በጨረቃ አቆጣጠር ደግሞ የመጀመሪያ ወር ሙሐረም ይባላል። በእኛ ሙሐረም ማለት ነው የመጀመሪያ ወር ራሱ ማለት ነው። ቲሽታ ማለት ቲሽታ ነው ምናምን የሚሉት ማለት ነው አይሁዲያኖች። ያኛው ደግሞ ምን ይባላል? ኤታኒም ነው ምናምን ይባላል። ኤታኒም ነው ምናምን የሚባል ስም አለው አይሁዶች እንትን የሚሉት ማለት ነው። ስለዚህ ሁለቱ ናቸው ያሉት ማለት ነው። መስከረምና ሙሐረም በ19 ዓመት አንዴ ይገናኛሉ። ይሄ አውድ ላይ ማለት ነው። አንድ ዓመት በጨረቃ አቆጣጠር 354 ቀን ነው። ስለዚህ አሁን ሲጀምሩ የሆነ ወር ጀምሯል እና ያ ወር ሲጀምር አላህ ሁለቱንም ነው እውቅና አድርጎ የሰጠው። በ Bible ም ኦሪት ዘፍጥረት 1:14 ላይ እንደዛ ነው። ትልቁን ብርሃንና ትንሹን ብርሃን ይልና ስለ ፀሐይና ጨረቃ በቀንና በሌሊት እንዲሰለጥኑ ካደረገ በኋላ የዓመታትና የወራትን ትለዩበት እንዳለ አይሾ ዓመታት የሚለይበት ነው። ስለዚህ የጨረቃ አቆጣጠር እኛ የምንጠቀመው ጨረቃ አቆጣጠር ነው። ረመዳን ስንጾም ጨረቃ አይተን ነው። ከዛ በኋላ ደግሞ የምናፈጥረውም ጨረቃ አይተን ነው። አዲስ ዓመት የሚጀምረውን በእኛ ሙሐረም ነው ራሱ። ያ ማለት ይቀያየራል ማለት ነው። በ11 ቀን ልዩነት ወደኋላ ይሄዳል ራሱ፣ ወደኋላ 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 ይመጣል። አሁን ረመዳኑን አይተሽ ከሆነ ወደኋላ እየሄደ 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 አሁን ወደ January ሊመጣ ነው። በፊት መስከረም አካባቢ ነበረ። ወደኋላ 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 ይመጣል። ገባሽ? ከዛ አንጻር ነው የምናደርገው እና ሁለቱም ነው ግን ሁለቱንም ግን በዓል አድርገን እንድንይዘው፣ እንኳን አደረሳችሁ እንድንባባል፣ እንኳን ለዚህ ቀን አበቃ እንድንባባል አልተጻፈም ቁርአንና ሐዲስ ላይ ማለት ነው። ስለዚህ እንኳን አደረሰ የምንለው በዓል ሁለት ብቻ ነው ያለን፣ ሙሐረምም ዘመን መለወጫም። ይሄ አሁን መስከረም ላይ መስከረምና ሙሐረም it's okay፣ ምናልባትም መለኮታዊ ነው፣ ግን እንትን ነው እንደ ቢዳ ነው የሚታየው። January ግን ምን እንደሆነ ታውቂያለሽ? አዲስ ዓመት ጃኑስ የሚተባለ ጣዖት የተወለደበት ቀን ነው። በጣም ነው የሚገርመው እኮ January ራሱ ማለት ነው። March ምንድን ነው ታውቂያለሽ? March ማርስ የሚባል ጣዖት የተወለደበት ቀን ነው ተብሎ የሚታመነው። August ምንድን ነው? August አውግስቶስ ቄሳር የተወለደበት ቀን ነው። Sunday ምንድን ነው? ፀሐይ የተወለደችበት ቀን ነው። Monday ምንድን ነው? ጨረቃ የተወለደችበት ቀን። ሳተርን ምንድን ነው? ሳተርን የተወለደበት ቀን ነው። እነሱ እንዳለ ይሄ ምዕራባውያኖቹ ከሮምና ከግሪክ ከ pagan ኦቹ ትምህርት ወስደው ነው ክርስትና ውስጥ ያስገቡት ሁሉን ነገር እንዳለ እንዳለ የገባው ማለት ነው። ስለዚህ እኛ January ላይ ያለው
ባዕድ አምልኮ ይሆናል ማለት ነው።
January፣ ያው January ባዕድ አምልኮ ነው ጭራሹኑ ማለት። ይሄኛው መስከረም ይሻላል ቢያንስ መሰረት አለው የዲን አስሉ ከአላህ ነው ራሱ መስከረም ማለት። መስከረምም ሙሐረምም ሁለቱም የወር መጀመሪያዎች ናቸው። በፀሐይ አቆጣጠርና በጨረቃ አቆጣጠር ተብሎ ነው ለሁለት የተከፈሉት። እሱ ችግር የለውም።
ነገር ግን እንኳን አደረሳችሁ ደግሞ አይባልም እሱ ማለት ነው። ለምን? ቢድዓ ነው። እሱ ደግሞ ቢድዓ ማለት ፈጠራ ማለት ነው። ልክ መውሊድ እንዳለው ማለት መውሊድ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አይታወቅም። የተወለዱበት ሳይሆን የሞቱበት ቀን ነው ሰዎች አሁን እያከበሩ ያሉት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ሰሃባዎች አላከበሩም፣ የእነሱ ተማሪዎች አላከበሩም፣ ሶስት generation አላከበሩም፣ አራቱ አይማዎችም አያውቁትም። ግብፅ ውስጥ ነው የተጀመረው። ፋጢማይት የሚባሉ ወይም ራፊዳዎች ናቸው የጀመሩት። ራፊዳዎችም ከክርስቲያኖች አይተው ኮርጀው ነው እንጂ ከራሳቸው ያመጡትም ነገር አይደለም። ክርስቲያኖች ገናን ሲያከብሩ አዩና ገና ማክበር እነሱ ማክበር ጀመሩ። ገና ደግሞ የሚከበርበት ቀን ታውቂያለሽ አይደል? በፈረንጆችና በኢትዮጵያ ታህሳስ 29 ቀን ማን የተወለደበት ቀን ነው?
ቆይ ግን እዛ ጋ እኮ በጣም እኔ confuse ነው መሆኑ
ሚጥራስ እኮ ነው የተወለደው። ሚጥራስ ነው የተወለደውና ተሙዝ ናቸው የተወለዱት። የኢራኑ ጣዖት ሚጥራስ የተወለደበት ቀንና ተሙዝ የባቢሎኑ ጣዖቱ የተወለዱበት ቀን ነው። ያን ሆን ብለው የተደረጉት ማለት ኢየሱስ የተወለዱት ጥቅምት ላይ ነው በ Bible። እንዳትደነግጡ ክርስቲያኖች፣ ከፈለጋችሁ መረጃው ላለኝ calculate አድርጌ ያሳያችኋለሁ። ራሱ በ Bible ማለት ነው። Bible ኣችሁ ላይ ኢየሱስ የተወለደው መስከረም ወይም ጥቅምት አካባቢ ላይ ነው። ራሱ ኒሳን ነው አይደል? ዘመን መለወጫ በአይሁዳያኖች። ከዛ በኋላ በስድስተኛ ወር ነው ገብርኤል የመጣው እና አብያ በሚባል ወር ላይ ነው ገብርኤል የመጣው ወደ መልአኩ ዘካርያስ አብያ በሚባለው። አብያ ደግሞ 24 ክፍሎች አሉት። አንደኛ ዜና መዋዕል ምዕራፍ 24 ላይ ስትመለከቱት 24 ክፍሎች አሉት። አንዱ አንድ ክፍል ላይ ሁለት ሁለት ነው የሚገቡት የነበረው። ስለዚህ አብያ ላይ የገባው ዘካርያስ ከገባበትና ከተበሰረበት በኋላ በስድስተኛ ወር ወደ ማርያም ሄደ። ከዛ ወደ ማርያም ከሄደበት ጊዜ ጀምሮ ከ6 ወር በኋላ ማርያም የጸነሰችው 9 ወር ከ5 ቀን ነው ይባላል። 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 ብሎ አርማ ያደረገው ቆስጠንጢኖስ የሚባል የሌኒ ልጅ። ከዛ ሌኒ ደግሞ አገኘሁት ምናምን ምናምን ብላ እንትን አለች። ኢትዮጵያኖች ደግሞ ከየት እንዳመጡት አላውቅም፣ ግማደ መስቀሉ እኛ ጋር ነው ያለው ብለው ደግሞ መተረክ ጀመሩ። ግሸን እኔ ስሄዳለሁ ግሸን ማርያም እንደ ሌኒ መስቀል ልሳለም ምናምን ነገር እያሉ ይላሉ። እኔ ስሄዳለሁ ግሸን ማርያም አበቀራኒዮ ምናምን ነገር እያሉ ይላሉ አይደል? መስከረም 21 ላይ እና ከዛ አንጻር ነው።
ኡስታዝ እያወራ ከሆነ ከስራ አይሰማቸውም መሰለኝ ኡስታዝ።
አይሰማም?
አሁን መጥቷል ያሉ ነው።
አዎ comment ላይ እንደዛ እያሉ ነው።
ሪፖርት ሊሆን ይችላል። እሺ copy link እናድርግ እስኪ copy link እናድርግ። አሁን መጥቷል ያሉ ነው። ቅድም ተቋርጦ ነበር።
Okay።
Copy link።
እና እንደዛ ነው ትምህርቶቹ በአጠቃላይ እንደዛ ናቸው። የ pagan mythology ጋር ከዛ ነው እንትን። ለዛ ነው እኛ ቁርአንና ሐዲስ ላይ የሌለ ነገር ምንም ነገር አንቀበልም። ቁርአንና ሐዲስ ላይ መረዳታችን ሰለፎች በተረዱበት መረዳት ነው መረዳት ያለብን የምንለው ለዛ ነው። አዳዲስ ነገሮች ሲመጡ ተዉ የምንለው፣ ተዉ፣ የዘመኑ መጨረሻ እንዳትሆኑ፣ እንዳትቀሰፉ፣ ጀሃነም የሚባል ነገር አለ እያለ ሙስሊሞችንም ራሱ የምናስጠነቅቀው ማለት ነው። ተዉ ተዉ እንትን አትበሉ የምንለው ለዛ ነው። ቁርአንና ሐዲስ ላይ የሌለ ነገር አትጠቀሙ። ሐራም ነው የተባሉ ነገሮች ሐራም ነው፣ ሐላል የተባለው ደግሞ ሐላል ነው። በመካከል ያለው ደግሞ አጠራጣሪ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሐላል ግልጽ ነው፣ ሐራምም ግልጽ ነው። በመካከል ያለው አጠራጣሪ ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደ ማያጠራጥረው አዘንብሉ ብለውናል። በግልጽ የተቀመጠ ነገር ተቀመጠ ነው። አዳዲስ ነገሮች ደግሞ ቢድዓ ሁሉ ጥመት ነው፣ ጥመት ሁሉ ወደ እሳት ይመራል ብለዋል። ስለዚህ ቢድዓ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ያልነገሩን፣ አላህ በቁርአን ላይ ያልነገረን ያላዘዙን ነገር አናደርግም። Even ሰሃባዎች ራሱ እኮ ማድረግ አይችሉም ብቻቸውን። አስሉ ከረሱል ሰለላሁ ዐለይሂ ወሰለም ነው የሚገኘው፣ ከነብያችን ነው የሚገኘው እነሱ የተናገሩት። ይሄ ነው ትምህርታችን ማለት ነው። ጥያቄ፣ ሌላ ጥያቄ ካለሽ መጠየቅ ትችላለሽ።
Thank you። እንትን እየነገርከኝ ሳለ አንድ ነገር ባለፈው ልጠይቅ ብዬ ረስቸው ነበር እና ይቅርታ ስሙ መያዝ ከባድ ነው ለእኔ። አሰለሉ ሰለም ያልከው የተወለዱበት ቀን አይታወቅም ስትል ሰማሁ።
አይታወቅም።
Okay።
የተወለዱበት ቀን አይታወቅም።
አይታወቅም in a way like ለምሳሌ እንዲታወቅ ለሰው ልጅ አልተገለጸም ነው ወይስ አናቅም? In generally በቃ human being አያውቅም ነው?
አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ይታወቃል። የተወለዱበት ወር ይታወቃል ይመስለኛል። እንደዛ እርግጠኛ አይደለሁም። የተወለዱበትን ሳምንት ግን ነግረውናል። ምን ቀን ነው የተወለዱት የሚለውን፣ ሰኞ ነው፣ ማክሰኞ ነው፣ ሮብ ነው ምናምን ለሚለው ሰኞ ነው የተወለዱት። የተወለዱበትን ቀን ደግሞ ምን አድርጉ ነው የተባለው? እስቲ ከታች ጻፉልኝ። የተወለዱበትን ቀን ምን አድርጉ ነው የተባለው? ታች ላይ ጻፉልኝ። የተወለዱበት ቀን ጹሙ ነው የተባልነው።
አየሽ፣ ጹሙን የተባልነው። የኢድ ቀን ደግሞ ምን አይልም ይላል ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የኢድ ቀን አይጾምም ብለዋል። የምን ቀን?
የኢድ።
አዎ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን የሚጾም ከሆነ ኢድ ደግሞ የማይጾምበት ከሆነ ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ኢድ አይደለም ማለት ነው። ኢድ ብለው በሚያከብሩ ሰዎች ተሳስተዋል። ያንን ነው የምንለው በቀላሉ ማለት ነው፣ መረዳት የምትችይበት ነገር ማለት ነው። እና የተወለዱበትን ደግሞ የነገሩን ሳምንታዊ ቀን ነው የነገሩን እንጂ ወራዊ ቀንም አልተነገረንም፣ ዓመታዊ ቀንም አልተነገረንም። መቼ እንደሆነ አንድ ነው፣ ሁለት ነው፣ ሶስት ነው ምናምን ነገር በ12 የሚባለው ነገር የሞቱበት ቀን ነው። ያንን ነው ሰዎች እንደዛ የሚያደርጉት ማለት ነው። እና ደሊል ያስፈልጋል፣ መረጃ ያስፈልጋል ራሱ ማለት ነው። እና የሚያጠራጥር ነገር ሲኖር ብለዋል፣ ወደማያጠራጥረው አዘንብሉ ብለዋል። የሚያጠራጥር ነገር ሐላል ግልጽ ነው፣ ሐራምም ግልጽ ነው ብለዋል። ይሄ ነገር ሐላል ነው ያለን አላህ የተፈቀደ ነው ሲለን የተፈቀደ ነው እንላለን፣ እውነት ነው እንላለን። ሐራም ነው ሲለን ሐራም ነው እንላለን። በመካከል ያለው አጠራጣሪ ነው ብለዋል። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብለዋል። የማያጠራጥረው የትኛው ነው? ሐላል ነው ተብሎ በግልጽ የመጣበትን ነገር ሐላል ነው ብለሽ ትጠቀሚያለሽ። ሐራም ነው የተባለው ሐራም ነው። በመካከል ግን አዳዲስ ነገሮች ሲመጡ እነሱ ደግሞ ምን ይባላሉ? ቢድዓ ይባላል፣ ፈጠራ ይባላል። ያ ደግሞ ጥመት ነው። ነገ ጠዋት ሁሉም እየተነሳ የሆነ ነገር ሊያደርግ ይችላል። እንደዛ ነው።
One last question፣ የመጨረሻ እንትን።
ኢምራን አንዴ እንትን በላት አስተናግዳት። አንድ 2 ደቂቃ ስጡኝ።
አይ ኡስታዝ፣ እሺ አለ፣ እሺ አለሁኝ። ሰላም አለይኩም ወረሕመቱላህ ብያለሁ። ቀጥይ ወገናችን።
Okay, thank you። ምንድነው? ወይኔ ምንድን ነበር ልጠይቅ ያሰብኩት? Okay፣ ለምሳሌ እኔ ቁርአን ማንበብ ጀመርኩ ልበል። እንትኑ holy ማለት ይቻላል ቁርአን ወይስ ቁርአን ብቻ ነው የምንለው? Holy book ማለት ይቻላል?
ናም ይቻላል።
Okay። እሱን ማንበብ ጀመርኩና
ቁርአን ቅዱስ ነው። ቅዱስ ማለት የተባረከ የሚል ትርጓሜ ነው ያለው። Okay፣ ያው ግን እኛ ሙስሊሞች ቁርአናችን ፉርቃን ስንጠራው፣ ሙስሊሞች የምንጠራው መጠሪያ አምላካችን ቁርአን ላይ የጠራው ፉርቃን ነው ያለው። ፉርቃን ምንድነው ከተባለ الذي يفرق بين الحق والباطل፣ እውነትና ውሸትን የሚለየው ፉርቃን ነው መጠሪያ ቁርአን ላይ ያለው ማለት ነው። ነገር ግን በተግባር ወይም ደግሞ በባህሪው አንጻር ቁርአን ቅዱስ ነው። ለዛ ናትሽ ከሆነ አማርኛ ቁርአን ላይ ፊት ለፊት ምን የሚል ጽሁፍ አለው? ቅዱስ ቁርአን የሚል ጽሁፍ አለው። ይሄ የተባለበት ምክንያት ደግሞ ቁርአን ራሱ የአምላክ ቃል ስለሆነና የተባረከ ስለሆነና የሰዎችን ሕይወት መምሪያ ስለሆነ ቅዱስ ሊባል ይችላል። ግን እኛ ሙስሊሞች የምንጠራውን አምላካችን ቁርአን ላይ የጠራው ምን ብሎ ነው? ፉርቃን ወይም ደግሞ ቁርአን ብሎ የጠራው የሚነበብና እንዲሁም ደግሞ ውሸትን ከእውነት የሚለየው መጽሐፍ ተብሎ የተጠራው። ግን ቅዱስም ቢባል ችግር የለውም። ግልጽ ነው እንኳን።
Yeah፣ ግልጽ ነው። እሱ አሁን ለምሳሌ እኔ ማንበብ ጀመርኩ ልበል። አንድ ሰው ማንበብ ጀመረ። እሱን በደንብ እንዲገባው በደንብ deeply አንብበው እንዲረዳው የግድ ሀዲስ ማወቅ አለበት ወይስ ቁርአን ብቻ በቂ ነው እስልምና understand ለማድረግ የእስልምና ሃይማኖት?
ጥሩ ጥያቄ ማሻአላህ። መጀመሪያ ቁርአን ግልጽ ነው። አምላካችን በተከበረ ቃሉ ላይ ብዙ ቦታ አስቀምጦታል። ቁርአን ግልጽ እንደሆነና ለሰዎች መመሪያ እንደመጣ። ቁርአን ልዩ የሚያደርገው ነገር ምን መሰለሽ? አንድ ሰው አንብቦት ሀሳቡን ሊረዳው ይችላል፣ እንዲሁም ስለ እምነት ሊያውቅ ይችላል። ስለዚህ አንቺ ስለ እስልምና ማወቅ ከፈለግሽ ቁርአን ብታነቢ በደንብ ይገባሻል። ለምን? ቁርአን ራሱ የተብራራ መጽሐፍ ስለ አምላካችን ምንድን ነው ያለው? ما تركناه كما قال፣ ቁርአን ላይ ምንም ያልተብራራ ነገር የለም አለ። ቁርአን የተብራራ ነው። ስለዚህ ምን ታደርጊያለሽ? ቁርአን ታነቢያለሽ፣ ግልጽ ይሆንልሻል። ነገር ግን በእስልምናችን ምን አለ? የቁርአን ደግሞ ሌላ ተጨማሪ ደግሞ አለ። አምላካችን ምሳሌ እንደዚህ ያለ ቁርአን ላይ إنا أنزلنا إليك الذكر لتبين للناس አለ። እኛ እኮ ሙሐመድ ያላቸው ነብዩን ቁርአን አንተ ላይ አወረድን ሰዎችን ታስረዳቸው ዘንድ ታብራራላቸው ዘንድ አለ። ስለዚህ ነብዩ ቁርአን በተጨማሪ ያብራራሉ። ምሳሌ አምላካችን ቁርአን ስገዱ አለ። ስለዚህ አንቺ ምን አወቅሽ? መስገድ እንዳለብሽ አወቅሽ አይደለ? ነብያችን ደግሞ ምን አደረጉ? ጅብሪል መጥቶ አስተማራቸው። ምን አስተማራቸው? እንዴት አድርገሽ መስገድ እንዳለብሽ ደግሞ ተማርሽ ማለት ነው። ስለዚህ ቁርአን ላይ ምን አወቅሽ? ስለ ሰላት አወቅሽ። ግን አሰጋገዱ ያለው ደግሞ ምን ላይ ነው? ሐዲስ ላይ ነው ማለት። ስለዚህ አንቺ መጀመሪያ ማወቅ ያለብሽ ቁርአን ነው። ቁርአን አንብቢ። ግን በተጨማሪ ደግሞ ሐዲስም ቁርአንን በደንብ ስለሚያብራራ ሁለቱም ብትማሪ ጥሩ ነው። ነገር ግን አንቺ ስለ እስልምና concept ኡን ከፈለግሽ concept ኡ የእስልምና እውቀት ሙሉ ቁርአን ላይ አለ። ከሰላት ጀምሮ ዘካ፣ ሐጅ፣ ጾም፣ ስለ እምነት፣ ስለ ጀሃነም፣ ስለ ጀነት ሁሉም ነገር ቁርአን ላይ አለ። ለዛ አምላካችን ما فصلنا في الكتاب أو كما قال ቁርአን ላይ ያላብራራው ነገር የለም። ቁርአን በደንብ የተብራራ መጽሐፍ ነው። ስለዚህ እሱን አንብቢ። ነገር ግን ደግሞ ቅድም እንዳልኩሽ የተለየ የተጨማሪ ሀሳብ ደግሞ ከፈለግሽ ሐዲሶች ላይ ታገኛቸዋለሽ ማለት ነው። ግልጽ ነው።
ግልጽ ነው። Thank you። ሌላው ጥያቄ ሌላ ጊዜ እጠይቃለሁ፣ ምክንያቱም ያልገቡኝ አንዳንድ ነገሮች ስላሉ ለሌሎች እድል ስጣቸውና ላዳመጥ እኔ ከስር ነው።
ነው። አይ ችግር የለውም ጓልዬ፣ ያልገባሽ ነገር ሆኖ እንድትወጂ አንፈልግም። ጥያቄዎች መጠየቅ ትችላለሽ። ግን እዚህ ጋር አንድ ሀሳብ ጨምርልሽ። ምን መሰለሽ፣ እስልምና ልዩ የሚያደርገው ነገር ምን መሰለሽ? እኛ ሙስሊሞች ቁርአንን ስንረዳ እንደፈለግን አይደለም የምንረዳው። አሁን በክርስትና ብትመጪ ካቶሊክ አለ፣ ኦርቶዶክስ አለ፣ ጴንጤ አለ። ኦርቶዶክስ አለ፣ ጴንጤ አለ፣ ኦርቶዶክስ አለ፣ ጴንጤ አለ። ቅዱስ ነው ይሄ ቅዱስ ነው ይሄ ኦርቶዶክስ ቅዱስ መንፈስ ቅዱስ ከአብና ከወልድ ሰረጸ ይላሉ። በቃ ስለ አምላካቸው ሲያወሩ ማለት ነው። ኦርቶዶክስ ደግሞ የሰረጸው ከአብ ብቻ ነው ትላለች። አይሻ ስለ አምላክ እንኳን አይስማሙም። ለምን? መጽሐፍ ቅዱሳቸውን የአምላክ ቃል የሚሉትን መጽሐፍ በራሳቸው ሀሳብ ስለሚተረጉሙት። አይታችሁ ከሆነ አብዛኛው ጊዜ ክርስቲያን ጥያቄ ሲጠየቁ የሚያደርጉት ብዙ ጊዜ ወደ ራሳቸው፣ ምሳሌ መሀልዬ ሲጠየቁ ምን ያደርጉታል? መሀልዬ እኮ ስለ ቤተ ክርስቲያን ነው ይሉሻል። በቃ የሆነ ራሳቸው ጋር ያመቻቻሉ። ግን ሙስሊሞች ልዩ የሚያደርገን ነገር ምንድን ነው ከተባለ እኛ ቁርአን የምንረዳው ከማ ፈሀመሁ ነብዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዳስተማሩት ሰሃቦቻችን እንዳስተማሩት ነው የምንረዳው። ማለትም ነብዩ ቁርአንን በደንብ አድርገው ያስተምሯቸው ነበር ለሰሃቦች። ከሱም አልፎ ደግሞ ሰሃቦች ይጽፉት ነበረ። ስለዚህ ሙስሊሞች ቁርአን የምንረዳው በየት መንገድ ነው ከተባለ ነብዩ በተረዱት መንገድና እንዲሁም ደግሞ ሰሃቦቻችን የነብዩ ተማሪዎች በተረዱት መንገድ ነው። ይሄ ነው ልዩ የሚያደርገው። እስካሁን እስልምናችን የተጠበቀው በትክክል መንገድ የመጣ በዚህ መንገድ ነው እንጂ ምሳሌ ቁርአን ላይ አልሐምዱሊላህ ረቢል ዓለሚን ምስጋና ምስጋና ምንድን ነው? ዝም ብዬ ፈላሰፋ ነው እንደ ክርስቲያን ተፈላሰፌ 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 ሌላ ነገር ሊፈጥር ይችላለሁኝ። ሌላ ነገር ሊፈጥር ይችላል። ግን እኛ ሙስሊሞች ልዩ የሚያደርገን እስልምናችን ጠንካራ የሆነበት ምክንያት ምንድን ነው ካለን ቁርአናችን ሙስሊሞች የምንረዳው በምን መንገድ ነው? አምላካችን ባስተማረ መንገድ እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ባብራሩት መንገድ። ነቢዩ ደግሞ ከራሳቸው አይናገሩም። ቁርአን አምላካችን ምን አለ? ወማ የንጢቁ አኒል ሀዋ፣ ነቢዩ ከራሳቸው አይናገሩም ስላለ ሙስሊሞች ቁርአን የሚረዳው በዚህ መንገድ ነው ማለት ነው። ስለዚህ አንቺ ግን ጓልዬ ቁርአን ማወቅ ከፈለግሽ አማርኛ ትርጉም አለ፣ እንግሊዘኛም አለ። ሁለቱንም አንብቢያቸው፣ ትርጉሞች ናቸው። አንብቢያቸው በደንብ እንዲገባሽ ማለት ነው። ከሱ በተጨማሪ ደግሞ record ኦችም አሉ። እነሱን ያንበሽ መበርታት ትችያለሽ። እና ደግሞ አሁን ያልገባሽን ጥያቄ ጠይቂ እሺ። ለምን ሙስሊሞች ጥያቄ ሳይጠይቅ ወይም ሳይመለስ ማለፍ አንፈልግም እና ያልገባሽ ካለ በደንብ ጠይቂ። ቀጥይ።
Thank you very much። አመሰግናለሁ በጣም እሺ።
ማሻአላህ አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዞ ኢምራን፣ ሄሉ ሁላችሁም እንኳን ደህና መጣችሁ እላለሁ። አሲያ ጓል መቀሌ እንግዲህ ጥሩ የመመራመር ጊዜ ይሁንልሽ። ሚስ ሰላም ብያለሁ። እንዴት ነሽ?
ሰላም ኡስታዝ፣ እንዴት ነህ? ሰላም ነው። ሁላችሁም እንዴት
ሰላም ነው?
አለ።
ማሻአላህ። ዛሬ ምን ትጠብቃላችሁ? ያጀማ ሚስ በቀደም ለታ ውስጧ ሰልሞ ውጭዋ ሳይሰልም ቀርቶ ለሰለመች ልጅ ስትሰጥ የነበረው ምክር ትዝ ይላችኋል። እና እንግዲህ ዛሬ የውሳኔ ቀን ነው ይመስለኛል እንደሰማሁት ከሆነ ማለት ነው። ኢንሻአላህ ሚስ ዝግጁ ነሽ?
አዎ ዝግጁ ነኝ እና ዝግጁ ነኝ። ያው ሁሉን ነገር ጨርሻለሁኝ። እንደውም ትንሽ ጊዜ የሰጠሁት ሁኔታ ያስቃችኋል ብነግራችሁና ያው ጥያቄ ጠይቄ ልቤና አይምሮዬ ያው ተስማምተዋል ማለት ጥያቄዎቼ ተመልሰውልኛል። በእስልምና ቅር ያለኝ ነገር ተመልሶልኝም አልቀበልም ያልኩት ነገር የለም። ተስማምቶኛል። በቃ ምንም የኮረኮረኝ ነገር የለም። እና ደግሞ ያው በእስልምና በክርስትናም ጥያቄው የምጠይቃቸው ጥያቄዎች ጥያቄ አይመለስም አይደለም፣ ተመልሶልኛል። ግን የሚመለሰው ጥያቄ ራሱ መልሶ ጥያቄ እየፈጠረብኝ ነው የተቸገርኩት። እና ብዙ ጊዜ ከእስልምና ወደ ክርስትና የሚመጡ አንዳንድ ሰዎች አሉ እና እንደዚህ ምስክርነት ሲሰጡ እንዴት ነው ከእስልምና የወጣችሁት ሲባሉ የሆነ እውቀታዊ መልስ አይደለም የሚመልሱት። ተገለጠልኝ ጌታ ኢየሱስ እንደዚህ በሰላት ላይ እያለው ነጭ ልብስ የለበሰ እንደዚህ ፊቱ ብርሃን የተሞላ ተገለጠልኝ እና እንደዛ ነው ጌታን ያገኘሁት ይላሉ። እና ምን አልኩኝ፣ ክርስትናን ትክክል ለማድረግ ብዙ ተጋግጫለሁኝ፣ ግን አልሆነም። ከእውነቱ መሸሽ ደግሞ አልቻልኩኝም እና የተወሰነ ጊዜ ስጡኝ ያልኩት ስላልገባኝ ሳይሆን
እሱ ተገለጠልኝ
ሳይሆን ልጨርስ የራሴን ላሟጥ ብዬ ነው እና ጸለይኩኝ። ጌታ ሆይ የእስልምና መንፈስ ገብቶብኛል፣ የእስልምና መንፈስ ገብቶብኛል። ምን ሲያንቀለቅለኝ ከሙስሊሞች ጋር ተቀላቅዬ በቃ ይሄ ነገር እንደገባብኝ አላቅምና የእስልምና መንፈስ ገብቶብኛል። እኔ ምንም ነገር አልገባኝም። ሁኔታው እንድትገለጥልኝ እፈልጋለሁ። ለሌሎቹ እንደምትገለጠው እንድትገለጥልኝ እፈልጋለሁ። ተገለጥልኝ እና የምትሄጁ መንገድ ልክ አይደለም በለኝ በቃ።
አልቻልኩም አልኩኝ። ምንም ብጠብቅ፣ አይኔንም ብጨፍን፣ አይኔንም ብከፍት፣ ብንበረከክ፣ ብቆምም የሚገለጥልኝ ነገር አጣሁ እና ወስኛለሁ። በቃ በቃኝ፣ ከራሴ ጋር መታገል
አይ ጥሩ ነው። እንዲህ አይነት ነገር ይሄ መገለጥ ምናምን የሚሉት ነገር ከሁሉም ጋር ነው ደግሞ ያለው። Only Jesus ጋርም አለ፣ ሞርሞኖችም ጋር አለ። ስጠይቂያቸው ተገልጦልኝ ይልሻል። ሞርሞኖችም ፕሮቴስታንቱም እንደዛ ይላል፣ ሞርሞኖችም እንደዛ ይላሉ። ኦርቶዶክስ ጋርም እንደዛ አጋጥሞኛል። ካቶሊክ ሳይቀሩላ እንደ አቅሚቲ ተገለጠልን የሚሉ ነገር አጋጥሞኛል። Even ሙስሊሞች ጋር ራሱ አንዳንድ ጊዜ እንደዚህ ነቢዩ መሐመድን በህልሜ ያየው ምናምን ይሉሻል። አላህ በቃ መልእክት እንትን ብሎልኛል በህልሜ እንደዚህ ያለኝ ምናምን ነገር ይላል። ግን ለእኛ ተቀባይነት አያገኝም። እኛ እስልምናን ሰው መቀበል ያለበት በእውቀት ነው ብለን ነው የምናምነው። እውቀት ነው። እውቀትን መሰረት ያደረገ ነገር ከሆነ ያስኬዳል። እውቀትን መሰረት ካላደረገ ግን ጥያቄ ነው የሚጠይቀው፣ ጥያቄ ምልክት ነው። ቁርአንም የሚለው ከአላህ በቀር በሀቅ የሚመለክ አምላክ አለመኖሩን እወቅ ነው የሚለው። መጀመሪያ እመን አይደለም የሚለው፣ እወቅ፣ እውቀት ይቀድማል። ሱረቱል ኢስራ ምዕራፍ 17 ቁጥር 36 ላይም እንደዛ ነው። አንተ እውቀት የሌለን ነገር አትከተል፣ ማያም መስሚያም ልብም ተጠያቂዎች ናቸውና ይላል። ስለዚህ የምታየው ነገር፣ የምትሰሚው ነገር፣ የምታስቢው ነገር ያስጠይቅሻል ብለን ነው የምናምነው። ከምን ጋር የተያያዘ ሲሆን? ከእውቀት ጋር የተያያዘ ሲሆን እውቀት ነው የሚቀድመው፣ knowledge ነው የሚቀድመው። የምታምኚውም ነገር knowledge ነው መሆን ያለበት ራሱ ማለት ነው። እና ከዛ አንጻር ነው ኢንሻአላህ ያለው ነገር ጥሩ ነው። እንግዲህ ጥያቄሽን ከጨረሽ ሻሃዳ ትይዣለሽ ማለት ነው። ሻሃዳ ሌላ ሰው ያስይዝሽ እዚህ ከመካከላችን?
አይ፣ አንተ እንድታስይዘኝ ነው የምፈልገው እና ያው ሁሉም ነገር እንዳልከው ነው። ስለዚህ ያው ያለኝን ጥያቄ ጨርሻለሁ። ልቤና አይምሮዬ የተስማማበት ነገር ነው። የሰው ልጅ ደግሞ ፈጣሪ አይምሮ የሰጠው እንዲያገናዝብበት ነው፣ እንዲያስብበት ነው። በተሰጠው ነፃ ፍቃድ ተጠቅሞ በራሱ ጭንቅላት አምኖ ያመነበትን ነገር ነው መቀበል ያለበት እንጂ የሆነ miracle በሆነ መልኩ አይ ይሄ በአይምሮ የሚፈተሽ ነገር አይደለም፣ መጸለይ ነው ያለብሽ፣ እሱ ይገልጥልሻል የሚለው ነገር ምንም ሊገባኝ አልቻለም እና ወስኛለሁ።
በቃ እሺ፣ እኔ የምለውን ተከትለሽ ትያለሽ። እንግዲህ ያለው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩን አውቀሽ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ ባሪያና መልእክተኛ መሆናቸውን መቀበልሽ። በሀቅ የሚመለከው አምላክ አንድ አምላክ ነው ያለው። የአንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው። አንድ አምላክ አመልካለሁ፣ ከሱ ውጪ በሀቅ የሚመለክ አምላክ የለም። ረሱል ወይም ነቢዩ መሐመድ የእርሱ ባሪያና መልእክተኛ መሆናቸውን፣ ቁርአን በእሳቸው ላይ የመጣ የአላህ መልእክተኛ፣ እሳቸው ደግሞ መልእክተኛ መሆናቸው፣ አላህ ላይ ደግሞ ላኪ መሆኑን አንድ ሰው ካወቀ deposit of salvation ያገኛል፣ የመዳን አቀማመጥን ያገኛል ማለት ነው። ይሄ ነው ትምህርታችን። እኔ የሚለውን ተከትለሽ ትያለሽ ማለት ነው ኢንሻአላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም ብዬ
በሀቅ የሚመለክ አምላክ የለም ብዬ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና መልእክተኛ ነው ብዬ
የአላህ መልእክተኛ ነው ባሪያ ነው የአላህ መልእክተኛ ነው ባሪያ ነው ብዬ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳን ወደ ዲኑ ኢስላም በሻሃደቴን ገባሽ። እንኳን ደስ ያለሽ። ደስታችን እጥፍ ድርብ ነው። ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይቺ ቀን የተወደደች ቀን ናት። ሰዎች አንድ ነፍስ ያመለጠችበት ነው። ላኢላሃ ኢለላህ ብላ ከጀሃነም ገደል አፋፍ ላይ ከነበረችው ገመዱን ተንጠልጥላ ይዛ ያመለጠችበት ቀን ነው። ማሻአላህ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ። እንግዲህ ወንድሞች አሉ፣ ደስታቸውን ይገልጻሉ። መጀመሪያ ለአሲያ መድረኩን ሰጠና ደስታዋን ትገልጻለች። ከዛ በኋላ ኢምራን ኦልቤን፣ ከዛ ኡስታዝ ጀማል፣ ከዛ በኋላ ኤሉ፣ ከዛ ጓል መቀሌም ደግሞ ደስ ብሏታል ያስታውቃል። ያው በጎሪጥ ነው እያየችኝ ያለችው፣ ግን ደስ ብሏታል። ጥርሷ በጣም እንትን ነው፣ ግን አይኗ ግን አፍጥጣብናለች። ምን እንደሆነ አላወቅንም። አሲያ እስቲ ጀምሪ። እንኳን ደህና መጣሽ በሏት።
እሺ ኡስታዝ፣ ሰላም አለይኩም። ሚስ፣ ለመጀመሪያ እኔ ልበልሽ።
ወአለይኩም ሰላም።
የኔ ውድ እንኳን ደህና መጣሽ። እንኳን ወደ ተፈጠርሽበት። ያው እስልምና የሆነ ጊዜ የምታገኙ ሳይሆን ከልጅነትሽ ጀምሮ አላህ ሱብሓነሁ ወተዓላ በእስልምና ነው የፈጠረሽ። ያው ቤተሰቦችሽም እንትን ቢሉሽም ማለት ነው። እና እንኳን ደህና መጣሽ የኔ ውድ። ያው ሸሃዳ ይዛለሁኝ ከኡስታዝ ጋር ማታ 3 ሰዓት ላይ ስትኝ በጣም ነበረ ደስ ያለኝ። የሆነ ቀን አይቼሽ እኔ ቤት ስትጠይቂ ምናምን ያው አላህ ይምራት ብዬ ዱዓ አድርጌ ነበረ። ያ ዱዓዬ ደግሞ ተሳክቷል። እንኳን ደህና መጣሽ። በቃ ከአንቺ አልፎ ቤተሰቦችሽም የምትወጃቸውንም ዘመድ ወገኖችሽም ማለት ነው የምታመጪ አላህ ያደርግሽ ማለት ነው። እንኳን ደህና መጣሽ፣ እንኳን ደስ ያለሽ በድጋሚ። ኡስታዝም ጀዛከላህ ኸይረን።
ወያኪ ሀይራ። እሺ ኢምራን፣ brother ኢምራን።
አይ ኡስታዝ፣ እሺ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መጀመሪያ በተክቢራ የምንጀምረው ከዚህ በላይ ደስታ የለም ያ ጀማዓ፣ ወላሂ ከዚህ በላይ ደስታ የለም። አንድ ነፍስ ከጀሃነም ድናለችና ሁላችሁም ደስ ይላችሁ ይገባል። ያው እህቴ ሚስ ሀፒ ከዚህ በኋላ የሁላችንም እህትና ወንድሞች አልሐምዱሊላህ ወደ ብርሃኑ፣ ወደ ትክክለኛው መንገድ፣ ወደ ነቢያት እምነት መተሻል። ከዚህ በኋላ የድህነት መንገድ ይዘሻል። አላህ የድህነት መንገድ ላይ ያጽናሽልሻለሁኝ። ያው አሲያ እንደተናገረች ከሆነ መጀመሪያም ጠይቀሽ ነው የመጣሽውና እንደዚህ አይነት ነገር በጣም ነው ደስ የሚል። እንደዚህ አይነት ሰው በጣም ነው ደስ ይላል። ጀማ ለመሰላቸው አንድ ሰው አውቆ ወደ እስልምና ሲመጣ ከዚህ በላይ ምንም ነገር የለም። አንድ ሰው አውቆ ወደ እስልምና መጣ ማለት ማለት ነውና አላሁ አክበር እላለሁኝ። አሁንም በድጋሚ ወገናችን፣ sorry እህቴ ሚስ ሀፒ ከዚህ በኋላ ኢንሻአላህ በርቺ፣ ትምህርቶች ላይ focus አድርጊ። ያው ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሰው ወደ እስልምና ሲመጣ እንደ ንጹህ ልጅ ነው፣ ምንም ኃጢአት የለበትም። በቃ አንድ ልጅ ሲወለድ ምንም ኃጢአት የለበትም ማለት እንደዛ ንጹህ ነሽ አንቺ እና ከዚህ በኋላ ኢንሻአላህ እኛንም በዱዓ አስቢን። ለምን አንድ ሰው ንጹህ በሆነ ጊዜ ዱዓው ተቀባይነት ስላለው። Okay። ስለዚህ ያለፈ ኃጢአት በሙሉ ተምሮሽ እንደ አዲስ ጸልይሻል ማለት ነው ኢንሻአላህ። ያው ግን እዚህ ጋር አደራ የሚለው ነገር መሰላችሁ ለሁላችሁም ማለት ነው። አንድ ሰው ሰለመና በቃ ሰለመ የሚባል ነገር የለም። እስልምናችን ራሱ ኑሮ ነው፣ ህይወት ነው እና ኢንሻአላህ።
ተቋርጧል። እኔ ጋ ነው።
ኢምራን ጋ ነው።
Okay ኢምራን network flight mode አድርገው እስቲ ለ15 ሰከንድ። እንትን አለ ማለት ነው። ሆልቤን ደስታ መግለጽ ትችላለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሚስ ሃፒ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ ማሻአላህ ማሻአላህ። እንኳን አላህ ወፈቀሽ፣ እንኳን አላህ ወደ ተፈጥሮ ወደ ተፈጠርሽበት የጥንቱ እምነትሽ አላህ መለሰሽ። ወደ እስልምና ሳይሆን የተቀየርሽው ወደ እስልምና ነው የተመለስሽው። Revert የምለውን ነው የምንጠቀመው ማለት ነው። ምክንያቱም ሰው በተፈጥሮ እምነቱ ላይ ነው የሚፈጠረውና አላህ ይሄን የነገረን። ማሻአላህ አላህ ከመሞትሽ በፊት እንኳን ወደ እስልምና መለሰሽ። በዚህ ላይ የደከማችሁ ሙስሊም ወንድሞቼ በተለይ ኡስታዝ ወሒድ አላህ ይቀበልህ። አላህ የነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት ጀነቱል ፊርደውስ ይወፍቅህ። እህታችን ያው እኔ ብዙም የምናገረው ነገር የለኝም። ያው በእውቀት ነው የመጣሽው። በእውቀት የመጣ ሰው አረጋግጦ ፈትኖ ነው ማለት ነው ወደዚህ የሚመጣ፣ ወደ እስልምና የሚመጣውና ከውስጡ ምንም ነገር የለበትም ማለት ነው። ወደኋላ የሚጎትተው ነገር አላህ ያጽናሽ። ያው ሌላው ደግሞ እስልምና በእውቀት ላይ የተመሰረተ ነው። ከንግግርም ከስራም በፊት እውቀት ነው የሚቀድመው በእስልምና። የመጀመሪያ አያውም ለረሱላችንም ሰለላሁ ዐለይሂ ወሰለም የወረደው እወቅ ተማር ነው፣ እቅራ።
አንድ ሰው በመሀይምነት ምንም ሳያውቅ ሸሪዓውን መስራት አይጠበቅበትም ማለት ነው። አውቆ ነው የሚገባበትና ማሻአላህ። ከዚህም በኋላ ያው እንደሚታወቀው አንድ ሰው ወደ እስልምና ሲመጣ ይታጠባል ማለት ነው። ያው ሸሪዓዊ እንትን ነው ማለት ነው። ታጥቦ ከዛም በኋላ አጠገብሽ ሰው ካለ፣ እስላሞች ካሉ ማለት ነው ማሉ ማለት ነው ማሉ ማለት ነው ማገብተሽ በቃ ሰዎች የሚያደርጉትን ማለት የማትችይው ነገር ራሱ የለም በአሁን ሰዓት። ግን ሰዎች የሚያደርጉትን መለማመድ ነው ማለት ነው። ከዛ ወደ ትምህርቱ በቀጥታ መግባት ነው። የምትችይውን ነው የምታደርጊው እንጂ ከአቅምሽ በላይ ራስሽን የምታስጨንቂበት ነገር የለም። እስልምና ማለት flexible ነው እና በርቺ፣ አላህ ያጽናሽ። እንኳን ደስ አለሽ። ወላሂ የወንድሞቻችንም ልፋት አላህ በከንቱ አላስቀርም። ያው ሰዎች እየመጡ ነው። እህታችንም ጓልንም አላህ በአጭር ቀን አሳጥሮላት አብርቶላት ወደ እስልምና እንደምትመለስ ተስፋ አደርጋለሁ። ጥሩ ጠያቂ ናት። ጠያቂዎች ያው እየመጡ ነው ማለት ነው። ኢንሻአላህ አላህ ያጽናችሁ፣ በእስልምና ውስጥ አቆይቶሽ አንቺም እንደ ኡስታዛችን በተለይ ሚስ ሆፕ ያው ሲከታተል ነበርና አጠያየቅሽና አረዳድሽ ወዲያውኑ sharp mind በቃ ደስ ይላል። ማሻአላህ አንቺም ሌሎችን እንደምትተኪ ምኞቴ ነው። አላህ ያጽናሽ፣ በርቺ ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀማል እንግዲህ እንኳን ደህና መጣሽ ብሏት፣ ከስርም ያላችሁ ሰዎች ያው ዱዓ አድርጉላት፣ ተክቢራውን አቅልጡት። ኢንሻአላህ አላሁ አክበር።
ኢንሻአላህ። አመሰግናለሁ። አመሰግናለሁ።
መርሐባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ብያለሁ። በተለይ ሚስ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ ማሻአላህ ብለናል። እንደውም ቆየሽብን እኮ ሲጠይቅበት የነበረው መንገድ ስነ ምግባር በተሞላበት በቃ ይቺ እህታችን በቅርብ ጊዜ ወገናችን በቅርብ ጊዜ እህታችን ትሆናለች ብለን በአንቺ ላይ በጣም ተስፋ ነበርና ኢንሻአላህ ያችን ቀን ዛሬ ሆናለች። እንኳን ደስ አለሽ። አላህ ሱብሓነሁ ወተዓላ ዛሬ ለወደደው ሰው ብቻ የሚሰጠውን ትልቁን ስጦታ ነው ለአንቺ የሰጣሽ። ለምን ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ማን ነው ለወደደው ሰው ገንዘብ አይደለም የሚሰጠው፣ ብር አይደለም የሚሰጠው፣ ምንድነው የሚሰጠው? ዲንን እውቀትን ይሰጠዋል አሉና፣ ስለዚህ አንቺ አሁን ምንድነው ማድረግ አለብሽ? በእስልምና ልዩ የሆነ ደስታ አለ፣ ዘለዓለማዊ የሆነ ደስታ አለ። ለዚህኛውም ዓለም ለዛኛውም ዓለም የሚሆን ደስታ አለ። ያንን ደስታ ለማምጣት ከፈለግሽ ምን ማድረግ አለብሽ? እነዚያ ምናልባት ስሜታችን የሚያስደስቱ ነገሮች ወይም ደግሞ ለዚህ ዓለም ብቻ የሚሆኑ ነገሮችን ከማድረግ መታቀብ መቻል አለብሽ። ለምሳሌ ከሶላት ማን የሚፈለግ ደስታ አለ። ያንን ሶላትሽን በአግባቡ መስገድ መቻል አለብሽ። በቁርአን በመቅራታችን ደግሞ ማለት ነው የሚፈለግ የሚመጣ ደስታ አለ። ያን ደስታ ለማግኘት ምን ማድረግ አለብሽ? ቅራትሽን በደንብ መቅራት አለብሽ። አጠቃላይ ማለት ነው ከእስልምና የሚፈለገውን ለሚፈልገው ጥያቄ የሚፈለገውን መልስ ለማግኘት የሚፈለገውን ደስታ የሁለት ዓለም ደስታ ለማግኘት ከፈለግሽ በቁርአንና በሐዲስ ህይወትሽን መምራት አለብሽ። ከስሜትሽ፣ ከሸይጣን፣ ከነፍስያ መቃረን መቻል አለብሽ። ያን ጊዜ ከዚህ በፊት የነበርሽበት ጨለማ ማለት ነው ጨለማ ሆኖ ይታይሻል። ያለበለዚያ ግን ሻሃዳ ብቻ ስላያች ሙስሊም ነሽ፣ ነገር ግን የሚፈልገውን ደስታ ላታመጪ ትችያለሽ። እና እህታችን ጀግና መሆን አለብሽ። በርቺ፣ ጠንክሪ፣ አላህ ያበርታሽ ኢንሻአላህ። ከአሁን በኋላ ባለው ነገር ኡስታዛችንን አላህ ኸይር ጀዛን አላህ ይክፈል። ሌሎች ወንድሞች ከጎንሽ አለንልሽ። አብሽሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ወንድሜ አመሰግናለሁ፣ በጣም አመሰግናለሁ። ያው ምን እንደምል አላውቅም። አመሰግናለሁ ሁላችሁንም እና ያው በረታለሁ። አሁን ጥያቄን ስለጨረስኩኝ ወደ ያስኩትን ሃይማኖት በደንብ ወደ ማወቅ ነው መሄድ የምፈልገው። ከአሁን በኋላ ይሄ ተቃራኒ እንትኑ ሳይሆን ማወቅ አለብኝ። ኡስታዝ ዋሂድን በጣም ነው የማመሰግነው። አይምሮን ለመጀመሪያ ጊዜ የከፈተው እሱ ነው እና ያው መጀመሪያ አላህ ቢሆንም መንገዱን የሚመራው ነገር ግን ደግሞ ሰበብ ሆኖኛል ማለት ጥያቄ እንድጠይቅ ብዙ ማላቃቸውን ነገሮች እንዳውቅ እኔ በቅርብ ጊዜ መጥቼ እሱን አወራሁት እንጂ ዩቱብ ላይ እያንዳንዱ የሚለቀቁ ነገሮች እሱ ከሌሎች ጋር የሚወያያቸውን እሰማለሁኝ። ከዛ ውስጥ ደግሞ ያው ከውይይት መሀል የሚጠቅመኝን ነገር ይዛለሁ። ይሄ እኮ እንዴት እንደዚህ ሆነ፣ ይሄ እኮ ልክ ነው፣ ይሄ እኮ እንዲህ የሚለው ልክ ነው እያልኩኝ ከዛ ወስጄ የምረዳው ነገር አለና በጣም ተጠቀምበታለሁ። በንግግሩ በሚያስተምራቸው ከሌሎች ጋር በሚወያየው ይሄን ያህል የተጠቀምኩኝ፣ የእሱ መጽሐፎች ደግሞ ባገኝ የበለጠ ብዙ ነገር እጠቀማለሁ ብዬ አስባለሁኝ። እና ብዙ ጊዜ የዶክተር ዛኪር ናይክ መድረክ ላይ የሚያደርጋቸውን ውይይቶች በትርጉም የሚለቀቁ አሉ ዩቱብ ላይ፣ እነሱንም ብዙ ጊዜ ሰምቻለሁ። ኡስታዝ አቡ ሀይደርም ያው ብዙዎች አስተዋጽኦ አላቸው። ስራችሁ እንትን አላለ መሬት አልወደቀም። እኔ ብዙ ተጠቅሜበታለሁ። ብዙ ነገር እንድጠይቅና ብዙ ነገር እንዳውቅ አድርጎኛል። እና አሁን የምትሰሙኝም የማይሰሙኝም በጣም ነው የማመሰግነው።
ጎበዝ ማሻአላህ። እንግዲህ ብዙ ነገር ታውቂያለሽ ብዬ አምናለሁ። ስምሽ ማን እንዲሆን ትፈልጊያለሽ?
ስሜ ያው ኢማን እንዲሆን ነው የምፈልገው።
Wow ማሻአላህ ማሻአላህ።
ኢማን እንዲሆን ነው የምፈልገው።
ኢማን ኢንሻአላህ አላህ ኢማኑን ይወፍቅሽ። ኢማን ማለት ትርጉሙ ያጀማ ክርስቲያኖች ማለት ነው። ክርስቲያኖችም ካላችሁ እዚህ ኢማን ማለት እምነት ማለት ነው። ከሚያስፈልጉ የሰበቡል ፈላ ከሚባሉት ውስጥ ወይም አስባቡል ፈላ ከሚባሉት ውስጥ ወይም የመዳን ምክንያት ከሆኑት መካከል ሁለተኛው ኢማን የሚባል ነገር ነው። ተውባ ንስሐ ነው። እንደገና ደግሞ ኢማን ሁለተኛው ነው። ሶስተኛ ደግሞ አሚሉ ሳሊያት መልካም ስራ ነው። አራተኛው እና የመጨረሻ ደግሞ ኢስቲቃማ ጽናት እና በጣም ደስ የሚል ስም ነው። ኢማን ማለት እምነት ማለት ነው ትርጉሙ በአማርኛ ወይም በእንግሊዝኛ faith ምንለው ነገር። ማሻላ አሪፍ ስም ነው። ማሻላ በጣም ደስ የሚል ስም ነው። አላህ እንግዲህ ኢማንን ይወፍቀን። ኢማን ትልቅ ነገር ነው። ራሱ ኢማን ደግሞ የሚጨምርም የሚቀንስም ነገር ነው። ራሱ እውቀት ልክ እንደ ሲርብሽ ማለት ነው። አንድ ሰው ሲርበው ወይም ደግሞ በደንብ ካልበላ አካሉ ይቀንሳል። አይተሽ ከሆነ የሚፋፋው ደግሞ የሚወፍረው ደግሞ በምንድን ነው? በምግብ ነው። እንደዛውም ሱረቱ ተውባ ሱረቱል አንፋል ምዕራፍ 8 ቁጥር 2 ላይ እንደዛ ነው። ምዕመናን ያለ አንቀጾች በተነበቡ ጊዜ ኢማናቸው የሚጨምር ነው ይላል። ኢማን የሚጨምረው በምንድን ነው? በእውቀት ነው። ያለ አንቀጾች ከቁርአን ጋር ከዚኪር ጋር ያለሽ ግንኙነት ምናምን ነገር በጣም ካላህ ጋር ያለሽ ግንኙነት እዚህ የምታደርጊያቸው ዚኪር የምታደርጊያቸው ሰላትሽን በአግባቡ መስገድሽ፣ ቁርአን መቅራትሽ ምናምን ነገር ኢማንሽ እንዲጨምር ያደርገዋል። ኢንሻአላህ በጣም ደስ የሚል ስም ነው። እኔም ወድጀዋለሁ ኢማን።
እሺ እኔም ያው መጀመሪያ በቃ እና ስለምትዘጋጅ ስም ይሄንን ስም በጣም መርጬዋለሁ። የመጣሁበትም ደግሞ በቃ እኔ የምፈልገው እንደነገርኳችሁ የዚህን ዓለም ነገር ሳይሆን ወይም የሆነ የምፈልገው የሆነ የስጋዊ ነገር ሳይሆን የምፈልገው ከዚህ ዓለም ህይወት በኋላ ካለው ህይወት ጋር በትክክለኛው መንገድ ሄጄ ከፈጣሪ ጋር መገናኘት ነው እንጂ የምፈልገው ምንም አይነት የህይወት ጥያቄ አያስጨንቀኝም። በህይወት ምንም አይነት የትኛውም ሃይማኖት ጋር ስሄድ ስጠይቅ የህይወት ነገር ጥያቄ ሆኖብኝ አያውቅም። ደስተኛ ነኝ እኔ ምንም ችግር የለም። እና እኔ ጥያቄ በቃ የፈጠረኝን አምላክ አውቄ የተፈጠርኩበትን ዓላማ አውቄ በዚች ምድር ላይ ያ ነው ትልቁ ለእኔ ስኬት የምለው። የሆነ ሀብታም መሆን፣ የሆነ ገንዘብ ማግኘት፣ የሆነ ትልቅ ስኬት ላይ መድረስ ሳይሆን የኔ ትልቁ ስኬት የምለው የተፈጠርኩበትን ዓላማ አውቄ የፈጠረኝን ጌታ አውቄ እሱ በሚወደውና እሱ በሚፈቅደው መንገድ ሄጄ መሞት ነው የምፈልገው። ምንም ሞትም አያስፈራኝም። ስለዚህ በቃ ደስተኛ ነኝ። አሁን ልቤና አይምሮዬ ተስማምተዋል። ሰሞኑን ለውሳኔ በተቸገርኩበት ጊዜያቶች ውስጥ በጣም stress ነገር ሆኛለሁ እና በቃ በጣም ራሴን ሁሉ እያመመኝ ነበረ። ራስ ምታት ከዚህ በፊት እንዴት እንደሆነ እንኳን የማላውቀው በጣም ራሴን እያመመኝ ነበር። ይሄ ሁሉ በቃ በመወሰን መካከል ባለው ነገር ነው እና አሁን በነፃነት አልሐምዱሊላህ እላለሁ። በቃ ደስ ብሎኛል። ምን እንደምል ራሱ ዛሬ ንግግሬ ራሱ ጠፍቶብኛል።
እንደዛ ነው። ድብልቅልቅ ያለ ስሜት ነው ሰው የሚሰማው። ያው ደስ ይላል። እንኳን ለዚህ ቀን አበቃሽ አላህ። እንግዲህ ያለው ነገር ይሄ ነው። እንግዲህ በጣም ማን የወረደው?
Okay፣ አብዱ ነው የወረደው። እና እንግዲህ አላህ ጽናቱን ይወፍቅሽ። በጣም ደስ ብሎናል ሁላችንም። ሌሎችም መስለም የምትፈልጉ ሰዎች ካላችሁ በጊዜ ማምለጥ ነው። You are welcome። ወደ እስልምና ቀለል ነው ምንትኑ ማለት የተወሳሰበ ትምህርት የለውም። አንድ ሰው ወደ እስልምና መግባት ከፈለገ የፈጠረውን አንዱን አምላክ በብቸኝነት አመልካለሁ። ከዛ በኋላ ደግሞ ከጥንት ጀምሮ ሲላኩ የነበሩት ነቢያቶች ከአደም ጀምሮ አሉ። መጨረሻ ላይ ደግሞ የነቢያት መደምደሚያ ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን ነብይና መልእክተኛ አድርገው ነው የምንቀበለው። እሳቸው ontologically እንደኔና እንደናንተ ሰው ናቸው። ከሰው የዘለለ ነገር የላቸውም። መልአክም አይደሉም፣ አምላክም አይደሉም፣ አይጠሩም፣ ድረሱልንም አንላቸውም። ራሳቸው ማለት ነው። አይሰሙም፣ አይለሙም፣ አይናገሩም፣ አይጋገሩም። እሳቸው ሁሉን አዋቂ፣ ሁሉን ሰሚ፣ ሁሉን ተመልካች አንድ አምላክ አላህ ብቻ ነው። ከአላህ ውጪ መለኮትም የለም። ሁሉን የሚሰማ፣ ሁሉን የሚያውቅ፣ ሁሉን ቻይ የሆነው አንድ አምላክ ብቻ ነው። Ontologically ሰው ናቸው። ከኛ የሚለዩት metaphysically ነው። በማንነት ይለያሉ። ማንነታቸው እሳቸው ነብይ ናቸው፣ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ቁርአን በእሳቸው ላይ የተወረደ ነው። የነቢያት ሁሉ ደግሞ ምንድን ናቸው? መደምደሚያ ናቸው፣ ውበት ናቸው። እሳቸው የመጨረሻው ናቸው። ከእሳቸው በኋላ የሚመጣ ነብይ የሚላክ መልእክተኛ የለም። እንወዳቸዋለን፣ እናከብራቸዋለን። አላህ አልቋቸዋል። እንድናወሳቸው አላህ ስማቸው በተጠራ ቁጥር ሰለዋት በሳቸው ላይ እንድናወርድ በቁርአን ላይም በሐዲስ ላይም የመጣ ነገር ነው። ይሄ ነው ያለው ነገር። እንወዳቸዋለን፣ እናከብራቸዋለን፣ ግን ድንበር አናልፍም። ይሄ ነው ትምህርታችን። መታችሁ መስለም ከፈለጋችሁ ቅልል ያለ ነው። መታችሁ መስለም ትችላላችሁ። ኢንሻአላህ አንዳንድ አሳዩኝ ገብታችሁ ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ ገብታችሁ ሻሃዳ መያዝ ትችላላችሁ።
ደጃል ይግባ እንደ መስለም እፈልጋለሁ እያለ ነበር።
አይ ደጃል ስሙን ይቀይር፣ ነግሬዋለሁ። ስምህን ካልቀየር ከዚህ ቤት አትምጣ ብዬዋለሁ። ስሙን ይቀይር።
Profile ኡን ቀይረዋል።
አይ እሱ ብቻ ሳይሆን ስሙንም ይቀይርና ይምጣ። I think ስሙን ይቀይርና ይምጣ እና እንደዛ ነው። ማሂ ሰዎች ከኋላዋ እየመጡ ሻሃዳ ይዛሉ። ከኋላዋ እየመጡ ማለት ነው።
እሷማ እንትን ማድረግ ብቻ ሆነ እኮ የእሷ ስራማ ያፈጠጠች ነው ከታች ሆነ ማለት ነው።
አዎ፣ እንግዲህ ያላ ፋንታ ነው። እኛ መልእክት ሪሳላውን አድርሰናል። የሚበጀውን ከሚፋጀው የለየች ልጅ ናት። ኢንሻአላህ እኔ ደግሞ ጥሎብኝ ደግሞ እሷን ደግሞ በተለየ ነው ማያት፣ ምን እንደሆነ አላውቅም ራሱ ማለት ነው። እንግዲህ አላህ የልቤን አይቶ የውስጤን አይቶ ሂዳያ ይወፍቃት ደዋዬ ነው። ኢንሻአላህ ደዋ አድርጉላት። ሁለት ነገር ነው አይደል ያለው። አንደኛው የመጀመሪያው ምንድን ነው? እንዲሰልሙ ወንድሞቻችን እህቶቻችን ሆነው ከጀሃነም እንዲያመልጡ እንፈልጋለን። ካልሆነ ደግሞ ጥሩ ጎረቤት ሆነው ተከባብረን የጋራ እሴት ኖሮን ሰው የሚለው የጋራ እሴት ኢትዮጵያ የሚለው የጋራ እሴት ደግሞ ኖሮ መከባበር ተከባብሮ መኖር ይቻላል። ብዙ ሰዎች እንደዛ አሉ። አንድ ዓመትም 2 ዓመትም የቆዩብኝ አሉ። እንደዛ ሻሃዳ ሳይዙ በጣም የቆዩ። ስለዚህ ማሂ ሻሃዳ ብትይዝ በጊዜው ብታመልጥ ለራሷ ነው። የተመራ ሰው ምሪቱ ለራሱ ነው ጥቅሙ። ያልተመራ ሰው ደግሞ የታወረ ሰው ደግሞ እውርነቱ ጉዳቱ በራሱ ላይ ነው የሚለው ቁርአን በሱረቱ አናም ምዕራፍ 6 ቁጥር 104 ላይ ማለት ነው። ከዛ አንጻር ነው እና ብትመራና ብትሰልም ደስ ነው የሚለን እህታችን ብትሆን ሊላይ ሊላይ እህታችን፣ ካልሆነ ደግሞ በቃ ጥሩ ለእስልምና ተቆርቋሪ ሆና ትኖራለች። አይ ሙስሊሞች እንደዚህ ነው የሚያምኑት፣ ግን እስልምናን አልቀበልም፣ ግን እስልምና እንደዚህ ነው የሚያስተምረው፣ ግን አልቀበልም። ሰዎች ሚዲያ ጭራቅ ያደረገውን ነገር no የሚል ትውልድ ነው የመጣው። አሁን ጓል መቀሌ መጥተው እስልምና ነፍሰ ገዳይ ነው፣ የነፍሰ ገዳይ አስተምሮት ነው ብትባል ምንድን ነው የምትለው? አሁን ጓል መቀሌ እንደዛ ነው የምታስቢው? ሙስሊሞች ነፍሰ ገዳዮች ናቸው፣ የሰው አቅንትን የሚሉ ናቸው፣ ሌቦች ናቸው፣ አመንዝራዎች ናቸው ተብሎ ብትባይ ምንድን ነው የምትዩ? ራሱ መጽሐፋቸው እንደዛ ምንድን ነው የምትዩ?
እንዴ?
ቁርአንና ሐዲስ እስከዛሬ ድረስ በተማርሽው
አይ በተማርኩት ሳይሆን experience ባረኩት ነው የምናገረው። አይደሉም።
እንደዛ አይነት ነገር ነው የሚሰማሽ። ገባሽ? እንደዛ ሆናችሁ መኖር ትችላላችሁ ነው እኛ የምንለው። ቢያንስ የምናምንበትንና የምንለውን ነገር ተገንዘቡን ነው። ምን እምነታችን ምን እንደሆነ፣ መጽሐፋችን ምን እንደሚናገር፣ ቁርአን ምን እንደሚናገር ቢያንስ እወቁት ነው እኛ የምንለው። ከዛ መስለም አለመስለም ሂዳያ በአላህ እጅ ነው፣ በእኛ እጅ አይደለም ያለው። የማን ልብ ነው የለሰለሰው የማን ነው የሻከረው የሚለውን ደግሞ እኛ ምንም የምናውቀው ነገር የለም። እና እስሚዞም ገብቷል። ሚስን እንኳን ደስ አለሽ እንኳን ደህና መጣሽ በላት። ኢንሻአላህ እሷን እንደጨረስን አንድ ፕሮግራም ያሰብነው ፕሮግራም አለ። እነ እስሚዞ ይነግሩናል ማለት ነው። እስሚዞ እንኳን ደህና መጣሽ በላት ሚስን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይሰማል ድምጽ?
ይሰማል።
ወአለይኩም ሰላም ወረህመቱላህ።
መርሐባ ሚስ፣ እንኳን ደህና መጣሽ ወደ ተፈጠርሽበት እምነት። በጣም ደስ ብሎኛል። አንዳንዴ ስትጠይቅ ነው ማቃት፣ ከኔ ጋር አልተገጣጠምንም እና ግን በጣም የሚያስደስት ነገር ነው። አንድ ሰው ወደ ዲን ኢስላም ወደ ደህነት መንገድ ላይ ገብቶ እንደማየት የሚያስደስት ነገር የለም እና አልሐምዱሊላህ ረቢል ዓለሚን እኛ ይህንን እንኳን ለማየት አበቃንና አንቺም ለዚህ እንኳን አበቃሽ። አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። እንግዲህ ከዚህ በኋላ እንግዲህ ከእስልምናውን ከመቀበል አኳያ በጣም ብዙ ሰዎች በውስጥ ይመጡብሻል፣ ወይም ደግሞ ከቤተሰብ ጫና ይመጣብሻል እና አላህ ሱብሓነሁ ወተዓላ በዛ ላይ ሰብርና ትዕግስቱን ይስጥሽና አንቺም በዚህ ላይ ተበራርተሽ ለዚህ ነገር ዝግጁ ነሽ ልትጠብቂው የሚገባል። እንዲሁም ደግሞ በዲን ላይ ጠንከር ብለሽ ማወቅ የሚባለው ነገር በጣም እንግዲህ አሁን የኡስታዝ ያሳተመው መጽሐፍ ላይም በደንብ ካየሽው እንግዲህ እነዚህ የድህነት መጀመሪያ የሚያዝባቸው መንገዳቶች ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ደግሞ እንግዲህ ስምንት ቁልፎች አሉ። ከነዛ መካከል የመጀመሪያው ዒለም ነው እና እወቅ ነው።
ተቋርጣለች ቢዞዬ።
ላይ እንድትበራቺ አደራ እልሻለሁ። ይሰማል ኡስታዝ?
ይሰማል ይሰማል። አሁን ተቋርጠ ነበር፣ አሁን መጥተሃል።
መርሐባ። እዛ ላይ እንድትበራቺ እውቀት ላይ እንድትበራቺ አደራ እልሻለሁና እንኳን ወደ ዲነል ኢስላም በጊዜ መጣሽ ሳይረፍድ ሞት ከመምጣቱ በፊት። ማርፈድ የሚባለው ነገር በጣም አስቸጋሪ ነገር ነው። ሰው ልጆች በተለያዩ መንገዳቶች ያረፍዳሉ፣ ግን ድህነትን መንገድ ሲያይዙ ማርፈድ ግን ዘላለም ዋጋ የሚያስከፍል ነውና የዘላለም ጉዳይ ነውና እንኳን የዘላለም ሕይወትን ወደምታገኝበት የዘላለም ደስታ ወደምታገኝበት ዲነል ኢስላም መጣሽ። ጀዛኪላህ። ሁላችሁንም ያጽናችሁ፣ እኛንም አላህ ያጽናን። ኡስታዝ።
አሚን አሚን። እንግዲህ ይሄ ነው I think ስሚዞ፣ ኢምራን፣ አብዱ መርካቶ እንዲሁም አብዱ ሆፍ ያዘጋጁት።